በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምር ለአቡነ በጸሎተ ሚካኤል ድንግል ወካህን ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናቸው፣ ጸሎታቸው፣ በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና አባታችን አቡነ በጸሎተ ሚካኤል ያደረጉት ተአምር ይህ ነው። አባታችን አብርሃም የሚባል የሚወዱትን ሰው ለጌታችን የልደት በዓል እራት የሚሆን አሳ እንዲያመጣላቸው ወደ ወንዝ ላኩት። ወንዙም ሩቅ ነበረና አብርሃምም ሄዶ ሶስት አሳዎችን አጥምዶ ጠብሶ ለአንድ ልጅ ቶሎ አድርስ ብሎ ላከው። ልጁም በመንገድ ሳለ አንዱን የተጠበሰ አሳ ደብቆ ሁለቱን ብቻ ይዞ በመሄድ አቡነ በጸሎተ ሚካኤል በማዕድ ቤት ሆነው ሳለ ልጁ ያደረገውን በመንፈስ ቅዱስ አውቀው ልጁ ያደረገውን ለመነኮሳቱ ነገሯቸው። ልጁም መጥቶ ሁለቱን አሳ ሰጥቷቸው ተመለሰ። የደበቀውንም አሳ ለመውሰድ እጁን በዘረጋ ጊዜ ያ የተጠበሰው አሳ ወደ ታላቅ ዘንዶነት ተለውጦ ልጁን ሊውጠው ሲል ልጁ በታላቅ ቃል ጮኸ። አባታችንም ጩኸቱን ሰምተው በወጡ ጊዜ ልጁ ሮጦ አቀፋቸው። አባቴ ሆይ፣ አንተ እንደ እኔ መስለኸኝ ተልኬ ካመጣሁት አሳ አንዱን ከመንገድ ደብቄአለሁ። ስመለስም ልወስደው ስል እነሆ ታላቅ የምድር እባብ ሆኖ እያባረረኝ ነው ብሎ እውነቱን ነገራቸው። አባታችን በጸሎተ ሚካኤልም ልጁን እኔ በደለኛና ኃጢአተኛ ነኝ፣ ነገር ግን የእግዚአብሔር ተግሣጽ አስፈሪ በሆነ በዚህ አርአያ አስደነገጠህ ብሎት ያንን አውሬ እባብም በኢየሱስ ክርስቶስ ኃይል ወደ ቀደመ ተፈጥሮ ተመለስ ብሎ ባረኩት። ያም አውሬ እባብ ወዲያው ተመልሶ ተለውጦ የተጠበሰ አሳ ሆነ። ይህንንም ያዩ ሁሉ እያደነቁ እግዚአብሔርን አመሰገኑ። ከአባታችን እግር ስርም ወድቀው ሰገዱ። አባታችንም የዚያን አሳ ስጋ ሳያሳርሩ ከጠበሱት በኋላ ከእርሱ የወጣውን ቅባት ብዙ ድውያንን ሲፈውሱበት ኖሩ። የአባታችን አባ በጸሎተ ሚካኤል ጸሎታቸው በረከታቸው ከሁላችን ጋር ይሁን ለዘላለሙ አሚን። ጸሎታቸው በረከታቸው ከሁላችን ጋር ይሁንና ታላቁ ጻድቅ አባታችን አቡነ ኤዎስጣቴዎስ በዚህች ዕለት በዓመታዊ ልደት በዓላቸው ታስበው የሚውሉ እኚህም ጻድቅ ያደረጉት ተአምር ይህ ነው። የአባታችን የኤዎስጣቴዎስን መታሰቢያ የምታደርግ አንዲት ሴት ነበረች። በአርብ ቀንም ከልጆቿ ጋራ ቃርሚያን ትቃርም ዘንድ ወደ እርሻ ተሰማራች። እየቃረመችም ዋለች። ፀሐይም ሊገባ መሽቶ ነበረና እርሷም ከልጆቿ ጋራ የምትሰነብትበት ያበሰለችው እንጀራ እንደሌላት አሰበች። ለዚያችም ሴትዮ ከብዙ ጊዜ ጀምሮ ልማድ ነበራት። ከአርብ ምሽት ጀምሮ እስከ ሰኞ ቀን ድረስ እንጀራ አትጋግርም፣ ውሃም አትቀዳም ነበረ። ፀሐይም ባየችው ጊዜ እነሆ ሊገባ ዘቅዝቆ መሽቶ ነበርና እርሷም እንጀራዬን እስካበስል ድረስ እንዳትገባ በአባታችን በኤዎስጣቴዎስ ጸሎት አምዬሃለሁ አለችው። ፀሐይም ባለበት ቆመ። ከዚህም በኋላ በላዳን ወይንም በቆሮስ የስንዴ ዱቄት ወስዳ ለወሰችና ለሁለቱ ሰንበታት የሚሆን ምግብ ዳቦዎቹን ጋገረች። ፀሐይንም በአባታችን ኤዎስጣቴዎስ ጸሎት እንዳማለችው በመግቢያው በምዕራብ አንጻር ትይዩ ቆሞ ታየው ነበረ። ያቺ ሴት ግን አባታችን ኤዎስጣቴዎስ ለእርሷ ስላደረገላት ስለዚህ ድንቅ ስራ ፈጽማ እያደነቀች በብዙ ትጋት ምግቧንና ፍላጎቷን ታዘጋጅ ነበር። ይልቁንም የመንፈስ ቅዱስን ደመና የሚጫን የአባታችን የኤዎስጣቴዎስን ስም በመጥራት ከቃሏ ንግግር ስለወጣው መሐላ ፀሐይን ቆሞ ባየችው ጊዜ ፈጽማ ትደሰት ነበረ። ምግቧንም አብስላ ከጨረሰች በኋላ ዳግመኛ ወደ ውሃ ሄደች። ውሃውንም ቀድታ ወደ ቤቷ አስገባች። በልቧም እግዚአብሔርን እያመሰገነችና አባታችን ኤዎስጣቴዎስን እያደነቀች ትዘምር ነበረ። ከዚህም በኋላ ያቺ ሴት በፍጥነት በፍጥነት ያይደለ በእርጋታ የፈለገችውን ስራ ሁሉ በጨረሰች ጊዜ ፀሐይን በአባታችን በቅዱስ ኤዎስጣቴዎስ አፍ የተፈታህ ሁን አለችው። ያን ጊዜም ፀሐይ እንዳስለመደ ገባ። የቅዱስ አባታችን የአቡነ ኤዎስጣቴዎስ ጸሎታቸው በረከታቸው ከሁላችን ጋር ለዘላለሙ ጸንቶ ይኑር አሚን። ዳግመኛም አባታችን ኤዎስጣቴዎስ ያደረጉት ተአምር ይህ ነው። በአባታችን በአባ ኤዎስጣቴዎስ ትምህርት የዳነች በብዙ መጠጥና መብል ለነዳያን በመራራት መታሰቢያውን የምታደርግ አንዲት ሴት ነበረች። ከዚህም በኋላ ታመመችና ለመሞት ደረሰች። መልአከ ሞትም የዚያችን ሴት ነፍስ ወሰደና ወደ ሰማይ ወደ እግዚአብሔር አሳረጋት። ፊታቸው የሰው ፊትና የአንበሳ ፊት፣ የላም ፊትና የንስር ፊት የሆነ አራቱ እንስሳትም የእግዚአብሔርን መንበር ተሸክመው አየቻቸው። ከዚህም በኋላ አባታችን ኤዎስጣቴዎስ ቡሩክት ማርያምን ባዩዋት ጊዜ ከመልአከ ሞት እጅ በኃይል ወሰዷት። መታሰቢያን የምታደርገውን ይህችን ሴት ልቀቋት፣ ተዋት አላቸው። እንደዚህም ባለ ጊዜ መልአከ ሞት ለቀቃት፣ ተዋት። ከመልአከ ሞትም እጅ ከዳነች በኋላ ንዑድ ክቡር የሚሆን የአባታችን ኤዎስጣቴዎስ ቡሩክት ማርያም መታሰቢያን የሚያደርጉትን እግዚአብሔር የማረልኝን 60 እልፍ ከ70,000 ነፍሳት ወንዶችና ሴቶችን እነሆ ታይ ዘንድ ነይ፣ ሁሉንም ነጫጭ ልብሶችን የለበሱ ናቸው፣ በራሳቸውም ላይ የወርቅ አክሊል አሉ አሏት። ከዚህም በኋላ ነፍሷ ወደ ስጋዋ ተመለሰች። በአባታችን ኤዎስጣቴዎስም ጸሎት ከሙታን ተለይታ ከተነሳች በኋላ ካህንና ድንግል ነቢይና ሐዋርያ የሚሆን አባታችን ኤዎስጣቴዎስ ስለ እርሷ ያደረገላትን ይህንን ድንቅ ነገር ሁሉ ፈጽማ ለሁሉ ተናገረች። ልመናው በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ዳግመኛም አባታችን ኤዎስጣቴዎስ ያደረጉት ተአምር ይህ ነው። ፈጽሞ የሚቀማ ነፍሰ ገዳይ አመፀኛ የሆነ አንድ ሰው ነበረ። ነገር ግን በአባታችን ኤዎስጣቴዎስ ጸሎት ያምን ነበረ። ከብቶችን በማረድ ምግቦችንም በማብዛት መታሰቢያውን ያደርግ ነበር። ከዚህ በኋላ ያ ሰው ታመመ። መልአከ ጽልመትም ነፍሱን ወሰዱ። እርስ በርሳቸውም ኤዎስጣቴዎስ እንዳያስተወን ሳይደርስ አፍጥኑ፣ ወደ ጭንቅ ቦታ ወደ ደይን እንጨምራት ይችን ነፍስ ተባባሉ። ይህንንም ሲባባሉ በብርሃን ደመና እያበራ አባታችን ኤዎስጣቴዎስ ደረሰ። መላእክተ ጽልመትም መታሰቢያን የሚያደርገውን ይህንን ሰው ተዉት፣ ልቀቁት አላቸው። ያ ሟችም በእጃቸው ተይዞ እጁና እግሩ በኩነኔ ማሰሪያ ታስሮ ነበረ። መላእክተ ጽልመትም ቅዱስ ኤዎስጣቴዎስን ይህ ሰው ዘማዊና ነፍሰ ገዳይ ነው፣ እርሱ ክፉ አድራጊ ሲሆን ከእጃችን እርሱን ማዳን ማስለቀቅን ስለምን ትወዳለህ? አሉት። እርሱም መልሶ እንዲህ አላቸው፣ እናንተስ የኃጢአቱን ስራ ታያላችሁ፣ መታሰቢያን ለማድረግ እንደሚተጋ መልካም ስራውንና ጽድቁን ግን አታዩም። ስለዚህም እኔ እርሱን ለማዳን ተላክሁ። መታሰቢያን ያደረገ ሁሉ እንዲድንና ጌታዬ ኢየሱስ ክርስቶስ በምሕረቱ ብዛት ስለሰጠኝ ቃል ኪዳን እንዳይኮነን ከጌታዬ ከኢየሱስ ክርስቶስ ዘንድ ቃል ኪዳንና ስልጣን አለኝ ብሎ ተናገራቸው። ይህንንም ተናግሮ ከእጃቸው ያንን ሰው አዳነው። የዚያ ሟች ነፍስም ወደ ስጋው ተመለሰች። አባታችን ኤዎስጣቴዎስም ያደረገለትን ይህንን ድንቅ ስራና ከመልአከ ጽልመት እጆች እንዳዳነው ለሀገሩ ሰዎች ሁሉ ተናገሩ። የሀገሩ ሰዎችም በፍቅሩ ፍላጻ ተነድፈው በነገሩ ጨው ጣፍጠው ስለዚህ ተአምር እያደነቁ መታሰቢያውና በዓሉን ለማድረግ ይተጉ ጀመረ። ስርዓቱንና ስነ ምግባሩንም ተማሩ። ይህ ነገር ምንኛ ታላቅ ነው! ከእግዚአብሔር ዘንድ ታላቅ ቃል ኪዳን ለተቀበለ ለአባታችን ለኤዎስጣቴዎስ የተሰጠው ስልጣን ምንኛ እጹብ ድንቅ ነው። የዚህ ክቡር አባታችን የአባ ኤዎስጣቴዎስ ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ዛሬም ዘወትርም ስሙ የተመሰገነ የከበረ ይሁን። እንደምን ቆይታችኋል? እሺ፣ ዛሬ ሐምሌ 21 በዚህች ዕለት እንግዲህ ሁለት ታላላቅ ኢትዮጵያውያን ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። አባታችን አቡነ በጸሎተ ሚካኤል የቦረናው እንግዲህ ወለቃ ነው የሚባለው ያሉበት አካባቢ ገዳማቸው የዛ ታላቅ አባት ዛሬ በዓለ ዕረፍታቸው ነው። እርሳቸውም በእውነት ታላቅ ጻድቅ ሲሆኑ እንግዲህ በበረሃ አብዝተው የተጋደሉ ኑሯቸው በበረሃ ያሉ ባህታዊ ናቸው። ፍልፍል ዋሻ ቤተ መቅደሳቸው ከቦረና ውስጥ በዚህ በደቡብ ወሎ ማለት ነው፣ ከአባ ጊዮርጊስ ዘጋስጫ ገዳም ስር ነው የሚገኘው።
ጋስጫ ገዳምን መጀመሪያ እሳቸው ናቸው በተጋድሎ የኖሩበት። ነገር ግን በመንፈስ ቅዱስ በኋላ የሚመጣውን ጻድቅ የአባ ጊዮርጊስን ክብር ያውቁ ነበረና ይሄ ቦታ ለእሱ የተገባ ነው፣ ለእኔ ደግሞ ከዚህ ከአምባው ስር ለስጋ ማረፊያ የምትሆን ቦታ አለች ብለው ጠባብ ዋሻ ውስጥ ራሳቸው ፈልፍለው በዛ ባነጹት ቤተ መቅደስ ውስጥ ቅዱስ ስጋቸው የተቀበረው እኚህ ታላቅ ጻድቅ ዛሬ በዓለ ዕረፍታቸው ነው። እንግዲህ ስለ ሕገ እግዚአብሔር መጠበቅ ወይንም ደግሞ ድሀ ተበደለ ፍርድ ተጓደለ ብለው ደማቸውን ያፈሰሱ ሰማዕትም ጭምር ናቸው። እኚህ ታላቅ አባት ንጉሥ አምደ ጽዮን ብዙ ጊዜ እንግዲህ እናነሳቸዋለን። የቅዱሳንን ታሪክ ባነሳን ቁጥር ንጉሥ አምደ ጽዮን ስማቸው አብሮ ይነሳል። ምክንያቱም በክፉዎች ምክር ተታለው የአባታቸውን ቅምጥ ማለትም የእንጀራ እናታቸውን አግብተው ሲኖሩ በየገዳሙ ያሉ ታላላቅ አባቶቻችን ወጥተው ከየገዳማቸው ንጉሱን ገስጸው ቢሰሟቸው መክረው ሊመልሱ፣ ባይሰሟቸው ደግሞ ለይተው በቃላቸው አውግዘው ሊለዩቸው ነበር ከየገዳማቸው የወጡትና እንግዲህ የብዙዎቹን ቅዱሳን አባቶቻችንን ደማቸውን አፍስሰው በሰማዕትነት የሰማዕትነትን በረከት እንዲያገኙ አድርገዋቸዋል። ግማሾቹንም እንደነ አቡነ ቀውስጦስ አይነቶቹን ዛሬ እሳቸው ወርኃዊ በዓላቸው ነው። ጎናቸውን በጦር አስወግተው በሰማዕትነት እንዲያርፉ ሁሉ አድርገዋቸዋል። እና ይሄ ሁሉ እንግዲህ የክፉዎች ምክር ያመጣው ጣጣ ነው። ዛሬም በሀገራችን ላይ ያለው ነገር በሙሉ የክፉዎች ምክር ነው አይደል? ይሄ ሰሜኑ ክፍል ክርስትናው መመታት አለበት ተብሎ ሰሜኑን ጌታ ሰጥቶሃል በል እያሉ የሚመክሩ አሉ አይደል? የምናውቃቸው። እና የክፉዎች ምክር ሀገር ያጠፋል። የክፉዎች ምክር በዚህ ደረጃ ቅዱሳኑን ለመከራ ይዳርጋል። በእውነት አሁንም እንግዲህ የደጋጎቹን ቅዱሳን ልመና ሰምቶ የክፉዎቹ ምክር እንደ አቧራ ብኖ እንደ ጢስ አትኖ ያጥፋልን እና ሀገራችንን ሰላም ያርግልን። በእውነት እኚህ አባታችን አባ በጸሎተ ሚካኤል እንግዲህ ታሪካቸውን ወደ በኋላ በደንብ እናየዋለን። እረፍታቸው ነው ዛሬ። ሌላኛው ታላቁ ጻድቅ አቡነ ኤዎስጣቴዎስ ከፋሌ ባህር ዛሬ ልደታቸው ነው። ተአምራታቸው ላይ እንደሰማችሁት አጽፋቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር ተሻግረው ወደ ኢየሩሳሌምና ወደ አርማኒያ ሄደው በዛ ሐዋርያዊ አገልግሎታቸውን የፈጸሙ ታላቅ ጻድቅ ናቸው። በዚህ በሰሜኑ ክፍል ታሪካቸው በብዛት ይነገራል። እንግዲህ ስለሳቸው ብዙ ትልልቅ ሚስጥራት አሉ፣ እግዚአብሔር በጊዜ ሂደት የሚገልጣቸው። በጣም ታላቅ ጻድቅ ናቸው በእውነት። ልጆቻቸው ጭምር በቅድስና ያሉ ላይ ራሳቸው ገዳም ገድመው በታላቅ ጽድቅ ሕይወት የኖሩ ናቸው የእሳቸው ልጆች በራሱና ገድላቸው እጅግ ድንቅ ነው በእውነት። እንደ አጋጣሚ ሆኖ የጣራ ምዕራፈ ቅዱሳን ቅድስት ጣራ አንድነት ገዳም በ2009 ያሳተመው፣ ደቡብ ጎንደር ላይ ያለው ጣራ ገዳም ያሳተመው ገድል አለ በትልቁ። በረከታቸው ይደርብንና ይህንን ገድል የተረጎሙት የኔታ ታላቁ ሊቅ አራት አይናው ባለፈው ያለ እንግዲህ ያረፉት ዛሪያ ሚካኤል ያሉት የኔታ ጥበቡ እሳቸው ናቸው ይህን ገድል የተረጎሙትና እዛ ላይ ሌሎችንም የተረጎሟቸው ገድሎች አሉ። የእጨጌ ዮሐንስን ገድል ጎንድ ተክለ ሃይማኖት ያሳተመውን እሱንም እሳቸው እንደተረጎሙ ነው የማውቀው። ሌላ አሉ ብዙ የተረጎሟቸው። እንግዲህ የቅዱሳንን ገድል በማንበብ ደረጃ እሳቸው ናቸው አርአያ የሆኑን። በመጀመሪያ ቁጭ ብለው እንግዲህ አራት አይና ናቸው። የነ ሊቀ ሊቃውንት ዕዝራ፣ እነ ሊቀ ሊቃውንት አቡነ እንድርያስን፣ ሌሎችንም ታላላቅ የሀገራችን ሊቃውንት ያፈሩ ታላቅ አባት ናቸው። እንግዲህ ትምህርት የአብነት ትምህርት አልገባቸው ያሉ ተማሪዎች ሁሉ እሳቸው ጋር ሲሄዱ በጸጋ በአጭር ጊዜ ውስጥ ትምህርቱን እንዲይዙ የሚረዱ ጸጋ ጥበብ ያላቸው ትልቅ አባት ናቸው። ቁጭ ብለው ግን ስንክሳሩን ገድለ ቅዱሳኑን ሲያስነብቡ ነው የሚውሉት። በትርፍ እንግዲህ ከትምህርት ጉባኤ ዘርግተው ከሚያስተምሩበት ትምህርት በተጓዳኝ ቁጭ ብለው ገድለ ቅዱሳንን ሲያነቡ ነው የምናገኛቸው ሁሌ ስንሄድና ሊያርፉ ከማረፋቸው ከ2 ወር ቀደም ብዬ አግኝቻቸው ነበርና ገድላት ከዚህ ከኤርትራ ያመጣኋቸውን ገድላት እንደ አራት ገድል ወስጄ ሰጥቻቸው ቡራኪያቸውን ተቀብዬ በጣም ደስ ብሏቸው እውነት ገድለ ቅዱሳን እንዴት እንደሚወዱና ለእኔ መጀመሪያ አርአያ የሆኑኝና ገድል መሰብሰብ የጀመርኩት እንግዲህ በሳቸው ነው ማለት ነው። በትምህርቱ ደረጃ ደግሞ በኋላ ላይ እነ ዲያቆን ዮርዳኖስ እነሱንም እያየን እኛም እየጻፍን፣ አንድ ጊዜ ዲያቆን ዮርዳኖስ ቤት እዚህ አዲስ አበባ በመጣ ሰዓት እንዲህ ያለኝን አልረሳውም።
ገድለ ቅዱሳንን በደንብ ማዳረስ አለብን፣ እኛ በስብከት እናንተ በጽሁፍ ብሎ ያለኝን አስታውሰዋለሁ። እና በትምህርት እንደዚህ ለምንጽፈው ለምናደርገው አገልግሎት መነሻው እንግዲህ ለሚጻፉት ነገሮች credit ኡን ለእሱም ሰጠዋለሁ። አንተ በጽሁፍ እኛ በስብከቱን በርታ ብሎ ያለኝን። ከዛ በቀደመ ግን እኚህ የኔታ እሳቸው ነው ገድለ ቅዱሳንን በማንበብ አርአያ የሆኑን ማለት ነው። ቁጭ ብለው ገድል ሲያነቡ ይላሉ። አራት አይና ናቸው። የነ ሊቀ ሊቃውንት ዕዝራ አባት ናቸው። ተመልከቱ። እሳቸውን የሚያህል ጻድቅ ግን ቁጭ ብለው ገድል የሚሰሙ ከሆነ እኛስ ምን ያህል ልንሰማ ይገባል? እና ደግሞ ይህንን እሳቸውን ያደረጉበትን ነገር እንደዚህ አባታችንን ስንጠይቅ እሳቸው ያሉን ነገር በትክክል ያንን ትምህርታቸውን ሁሉ አሁን እዚህ ብናመጣው ጊዜም አይበቃም እና እኚህ አባት አርፈው ይህንን የአቡነ ኤዎስጣቴዎስን ገድል ለጣራ ገዳም ተርጉመው የሰጡት እሳቸው ናቸው። በረከታቸው ይደርብን። መልክዓ ጉባኤው በነገራችን ላይ የኔ መልክዓ ጉባኤ መታሰቢያነቱ ለእኚህ ታላቅ ጻድቅ ነው። በእውነት በጣም ኩራት ይሰማኛል ለእሳቸው ይሄን መታሰቢያ ሳደርግና በረከታቸው ይደርብን። የአባታችን የአቡነ ኤዎስጣቴዎስም የአባታችን አባ በጸሎተ ሚካኤልም በረከታቸው ይደርብን። ዳግመኛም በዚህች ዕለት በዓመታዊ በዓላቸው ታስበው የሚውሉ ሌላ ታላቅ ኢትዮጵያዊ ጻድቅ አሉ። አቡነ ላእከ ማርያም የተሰኙ ጻድቅም እንዲሁ ረፍታቸው ነው። በቅዱሳን ሊቃውንትና በንጉሱ ፊት እመቤታችን ተገልጻ ጽድቃቸውን የመሰከረችላቸው ታላቅ ጻድቅ ናቸው። ንጉስም ጻድቅም ናቸው። እኛ አቡነ ላእከ ማርያም የአጼ ናኦድ ልጅ ሲሆኑ መንግስታቸውን የአባታቸውን መንግስት ንቀው ትተው መንነው በተጋድሎ የኖሩ ታላቅ ጻድቅ ናቸው። ገድልም ታቦትም በዚሁ በሰሜኑ የሀገራችን ክፍል አላቸው። አቡነ ላእከ ማርያም ይሰኛሉ። በዓለ ዕረፍታቸው ነው። በረከታቸው ይደርብን። ሌላው እንግዲህ ስንክሳር ላይ ያሉት እነ አቡነ አወ ክርስቶስ፣ እነ ንጉስ ቴዎዶሲዎስ፣ ከሱ መኳንንቶች ውስጥ አንዱ የሆነው ነዳያንን በመመገብ የሚታወቅ የነበረው ቅዱስ ሱስንዮስም ዛሬ እረፍቱ ነው። እነሱ ታሪካቸው ስንክሳሩ ላይ ታገኙታላችሁ በጽሁፍም በመጽሐፍም። ወደ እነዚህን ሁለት በተለይ አባታችን የአቡነ በጸሎተ ሚካኤልን ታሪክ እናየዋለን። ከዛ በፊት እንግዲህ አንድ ሁለት የምስራቾች አሉኝ ዛሬ። የመጀመሪያው ከዚህ በፊት እናንተ ራሳችሁ አዛችሁኝ፣ ያው የዚህ መልካ ጉባኤውን ስንጸልይ የማናቃቸው ቅዱሳን አሉ ብላችሁኛልና 380 መልክ ነው ያለው። ይሄ ሁሉ መልክ ታሪካቸውን ሰምተናቸው ማናቃቸው ብዙ ቅዱሳን አሉና ታሪካቸውን ደግሞ ለብቻ ብታዘጋጅልን የሚል የእናንተው ጥያቄ መጥቶ ነበር እና እሱን እንግዲህ እያዘጋጀሁት ነበር። Document ኡን ባጭሩ አራት መጽሐፍት፣ አንደኛ አዲስ አዲስ የተጨመረው አራት መጽሐፍቶቹን በአንድ አርጌ በድጉሰት አሰርቼ እሱን አዘጋጅቼዋለሁ። ከነገርኳችሁ ትንሽ ቆየት ብያለሁ አይደል? እስካዘጋጀው ድረስ በመሀል የገዳማቱ ገድላት ሲመጡ ስራውን እያቆምኩ ለገዳማቱ ገድል ቅድሚያ ሰጥና እሱን ስጨርስ ነው ወደ ራሴ ስራ የምመጣውና ሳረሳው በዚሁ አጋጣሚ ምናልባት ለዲያቆን ዮርዳኖስም ነግሬዋለሁ። ቅድም በ text እያወራሁት ነበር። ገድላትን የማሳተም አቅሙ ያላቸው ኦርቶዶክሳውያን እስቲ እኔንም ወይም ዲያቆን ዮርዳኖስን አናግሩን በውስጥ መስመር። ገድል የማሳተም አቅም ያለ አሁን አዳዲስ የመጡ ወደ ሶስት የተለያዩ ገድላት አሉ። አቅሙ ያላችሁ እንግዲህ በማህበር በቤተሰብ ደረጃ ተሰባስባችሁ እስከ 1.3 1.4 ድረስ ይፈጃል። እንግዲህ አንድ ገድል ህትመት በዚህ ሰዓት ከማተሚያ ቤቱ ጋር ቀጥታ እናገናኛችኋለን። እናንተ የህትመት ወጪውን ትችላላችሁ፣ እኛ ጽሁፉን ስራ እንሰራለን። ከገዳማቱ ጋር እናገናኛችኋለን። የህትመቱንም ራሳችሁ ማስኬድ ትችላላችሁ። እና ይሄ አቅሙ ያላችሁ ኦርቶዶክሳውያን አስቡበት። በመንግስተ ሰማያት እንግዲህ ስማችሁን አጽፉ። ቤተ መቅደስ እዚህ ምድር ላይ ቤተ መቅደስ ከመስራት ይልቅ እዛ ማነጽ ይሻላል አይደል? ሐዋርያው ቅዱስ ቶማስ ያንን ንጉሥ ያደረገለትን ታውቃላችሁ ታሪኩን አይደል? በሰማይ የታለ ምድራዊ መንግስት ቤተ መንግስት እንዲያንጽለት ወርቅ ብዙ ወርቅ ተቀበለ ቅዱስ ቶማስ። ያንን ወርቅ ሰብስቦ ለነዳያን መጸወተውና ነዳያን እንግዲህ ለዕለት ጉርስ ለዓመት ልብስ አድርገው ተጠቀሙበት። በኋላ ንጉሥ የተሰራውን ቤተ መቅደስ ላይ ሲመጣ ምንም ነገር የለም። የታለ ያነጽከው ቤተ መቅደስ ሲል እንግዲህ በራእይ አሳይቶታል። ያንን የታነጸለትን በሰማይ የታነጸለትን ቤተ መቅደስ። እና እዚህ ምድር ላይ ቤተ ክርስቲያን ብትሰሩ እንግዲህ በቅዱሳኑ ስም የምናደርጋት እያንዳንዷ ነገር ትልቅ ዋጋ ነው ያለው። ባለፈው የአባት ሲናገሩ ሰምታችኋል አይደል? ይሄ 380 መልክ ስትጽፍ እነዚህ ሁሉ ቅዱሳን እኮ ይሄ ሁሉ በረከት እንዴት አድርገህ እንደወሰድከው፣ አንዱን እንኳን መጻፍህ ቀላል አይደለም፣ እንኳን ይሄ ሁሉ ይቅርና ሌላ አባት እንደውም ድምጻቸውን አልወሰድኩትም እንጂ ቅዱሳኑ የሚጣሉበት ሰው ነህ ብለው ያሉኝና ቀላል ነገር አይደለም። ከዚህ በፊት አንዲት እህታችን የነ ቅዱስ ገላውዲዮስን ገድል ስታሳትም የቅዱስ አቦሊ ገድል፣ የዚህ አንጾኪያ ሰማዕታት ገድል የነሐሴ 1፣ አሁን ነሐሴ 1 ላይ የፊታችን ነሐሴ 1 የሚከበር በዓል አለ። ቅዱስ አቦሊ የተሰኘ እንደ ቅዱስ እንደ ሐዋርያው ቶማስ ቆዳው እንግዲህ ተገፎ አቅማዳ ተሰርቶበት እሱን ተሸክሞ ከተማውን እያዞሩ እስኪያሰቃዩት ድረስ አንገቱን መጨረሻ ላይ ተሰይፎ ሰማዕትነትን የተቀበለበት ነሐሴ 1 ትልቅ በዓሉ ነውና የዚህን ሰማዕት ስንክሳሩ ላይ ነሐሴ 1ን ሄዳችሁ ስታዩት ምን ይላል ቃል ኪዳኑ? ገድልህን የጻፈውን ሰው ስሙን በኪሩቤል ክንፍ ላይ ጽፈዋለሁ ይላል። ይህ ቀላል ነገር አይደለም በእውነት። አሁን እዚህ አቡነ ኤዎስጣቴዎስን ገድል ስትሰሙ አይታችኋል አይደለ? በቅዱሳኑ እየተገለጡ በኃጢአት ሆነው ነፍሰ ገዳይ ናቸው፣ ዝሙተኛ ናቸው ብለው አጋንንት እንኳን ነፍሳችንን አስጨንቀው ከስጋችን ለይተው ወደ ሲኦል ቢያግዙን እንኳን ቅዱሳን ቃል ኪዳናቸውን አሳስበው መጥተው ይራዱናል፣ ይረዱናል፣ ያደኑናል በእውነት። እና እዚህ ኤዎስጣቴዎስ ገድል ላይ ተአምሩ ላይ እንደሰማችሁት እንደዛ እና አሁንም አቅሙ ያላችሁ፣ ልቦናችሁ የፈቀደላችሁ፣ እግዚአብሔር ያዘዛችሁ የፈቀደላችሁ ምእመናን የሚታተሙ ገድላት አዳዲስ ለየት ለየት ያሉ እስካሁን ያልተሰሙ ገድላት አሉ። ያልተያዙ የተያዙ አሉ። የተያዙትን ያው ተይዘዋል። ያልተያዙ አዳዲስ ግን ወደ ሶስት የሚጠጉ ገድላት አሉና አለሁ ብላችሁ ዲያቆን ዮርዳኖስን ወይንም እኔን አናግሩን በውስጥ መስመር። አድራሻዎቹን ወደ በኋላ ላይ ጠቁማችኋለሁ። ወደ እለቱ እንትን ልምጣና ስለዚህ ይሄ የገዳማቱን ገድል ሲመጣ የኔን ስራ እያቆምኩ ወደ ለገዳማቱ ስራ ቅድሚያ ሰጥና እነሱን ጨርሼ ለሊቃውንቱ እንዲተረጉሙ ስሰጥ ወይም አርትዖቱ እንዲሰሩት ለሊቃውንቱ ስሰጥ እነሱ አርትዖቱን ወይም ትርጉሙን ሰርተው እስኪሰጡኝ ድረስ የራሴን እሰራለሁ በተጓዳኝ ማለት ነው። ስለዚህ ስራው አይቆምም። ላለፉት ጊዜያት ይህንን እናንተ የጠየቃችሁኝን የቅዱሳኑን ታሪካቸውን በአንድ ብታደርግልን ብላችሁ በጠየቃችሁ መሰረት አዘጋጅቼዋለሁ። አንድ እሱ ነው። አራት መጽሐፎችን ነው በአንድ ወደ አንድ ያመጣሁት። በእንተ ቅዱሳን ሕሩያን ከገድላት አንደበት ቁጥር 3ን አዲስ ነው የሰራሁት። ቁጥር 2ን እና ቁጥር 1ን አንድ ላይ አድርጌ ከዛ በተመሳሳይ ስም የሚጠሩ ቅዱሳን ወይንም መዝገበ ቅዱሳንን በጣም ተወዳጅ የሆኑ እነዚህ ለማህበረ ቅዱሳን የሰጥቻቸው የነበሩ መጽሐፎች ናቸው። ከገበያ ላይ ስላልነበሩ ብዙ ሰው እየፈለጋቸው እየደወለ እኔንም ይጠይቀኝ ነበረ። በተለይ መዝገበ ቅዱሳን ወይንም በተመሳሳይ ስም የሚጠሩ ቅዱሳን የሚለውና የመጨረሻው በእንተ ቅዱሳን ሕሩያን የሚለውን ብዙ ሰው እየፈለገ አላገኘውም። ስለዚህ ከገድላት አንደበት ቁጥር 3 አዲስ ስራ ከቁጥር 1ና ከቁጥር 2 ጋር አንድ ላይ ተሰርቶ፣ ስለዚህ ከገድላት አንደበት ከ1 እስከ 3 መዝገበ ቅዱሳን ወይንም በተመሳሳይ ስም የሚጠሩ ቅዱሳን እና በእንተ ቅዱሳን ሕሩያን እዚህ አምስት ሆኑ እንደውም ማለት እነዚህን አምስት መጽሐፍ በጋራ አድርጌ አዳዲስ ደግሞ ታሪካቸውን ሰምተናቸው ማናቃቸውን አዳዲስ ኢትዮጵያውያን ቅዱሳንንም ታሪካቸውን አንድ ላይ አድርጌ በ A4 size ሆኖ 1540 ገጽ መጽሐፍ አዘጋጅቻለሁ። እንግዲህ አስደጉሼ በድጉሰት ነው። አሁን እንግዲህ ወደ ህትመት ከዚህ በኋላ የራሴን የግል ስራዬን ወደ ህትመት አልወስድም፣ በራሴ አቅም ለመስራት እሞክራለሁ እና ምናልባት እስቲ የመልክዓ ጉባኤውን አንደኛውን ቅጽ ነው የሚያክለው። 1540 ገጽ ቀላል አይደለም። ምናልባት ዝናብ እየጣለ ድምጹ ከረበሻችሁ ይቅርታ፣ ቆርቆሮ ድምጹ ይጮሃል። ዝናብ መሆኑ እንድታውቁት ብዬ ነው። ስለዚህ ይሄ አንድ የመልክዓ ጉባኤውን ቅጽ አንዱን ከዛም ይበልጣል መሰለኝ፣ ያኛው 1600 ገጽ ነው ቅጽ አንዱ፣ ይሄኛው ደግሞ 1640 ገጽ ነው። የ800 ቅዱሳን ታሪክ እና ከዛ በላይ የሚሆኑትን በሙሉ አካትቼበታለሁ። ምናልባት እዚህ ላይ ይህ መጽሐፍ ከዚህ በፊት በእንተ ቅዱሳን ሕሩያን፣ መዝገበ ቅዱሳን ወይንም በተመሳሳይ የሚጠሩ ቅዱሳን፣ ከገድላት አንደበት ቁጥር 2 በሚል ታትመው የነበሩ ታላላቅ መጽሐፍትን በአንድ ላይ አጠቃሎ የያዘ ሲሆን ከገድላት አንደበት ቁጥር 3 የሚል አዲስ ርዕስ መጽሐፍ ተጨምሮበት ከሌሎች አዳዲስ ስራዎች ጋር የተዘጋጀ ነው። አምስቱም ቀደምት መጽሐፍት በፊት የታተሙበትን ይዘት ሳይቀይሩ መግቢያና መውጫቸው እንዳለ ሆኖ በነበረው አይነት ይዘት የተዘጋጀ መሆኑን መግለጽ ያሻል። እንግዲህ ሁሉንም መጽሐፍት በአንድ አጠቃሎ የያዘው ይህ መጽሐፍ በአጠቃላይ የ800 ቅዱሳንን ገድልና ታሪክ በስፋት የሚዳስስ ከመሆኑም በላይ የገዳማቱን ታሪክ እና ለመንፈሳዊ ሕይወታችን እጅግ ጠቃሚ የሆኑ ከ200 በላይ የሚሆኑ ጠቃሚ ትምህርቶችን እና ተግሳጾችን ከየገድላቱ ሰብስቦ የያዘ ነው ይላል መግቢያው ላይ የምታገኙት። ስለዚህ መዝገበ ቅዱሳንን እስከነ መግቢያው ነው የምታገኙት እንዳለ ነው። ማውጫው ብቻ ነው ለይቼ አንድ ማውጫ ነው ለአምስቱም የሰራሁላቸው። በእንተ ቅዱሳን ሕሩያንን እንዳለ ነው መጽሐፉን የምታገኙት። ከገድላት አንደበት የሚሏቸውንም እንደዛው ቅደም ተከተላቸውን ጠብቀው በአንድ ተጠርዘው ነው ያሉት። እስቲ ቀርጬ ያዘጋጀኋት ቪዲዮ አለች። በዚህ መሰረት፣ በዚች በምታዩት መሰረት እንግዲህ እንደምታዩት በጣም ያምራል። በድጉሰት ነው የተሰራው። ከዚህ በኋላ የግል ስራዬን ወደ በራስ አቅም የተሰራ ነው። በነገራችን ላይ ምንም ተጨማሪ ህትመት ቤት አልሄድንም። ያው ቀለምና ወረቀት ራሴ እየገዛሁ ያዘጋጀው። ስብጥሩ ራሱ እንዴት ያደክማል መሰላችሁ? 1540 ገጽ እያንዳንዱ ማሰባጠር። በዚህ መልኩ በጣም ጥራት አለው። በጣም ያምራል አይደል? እንግዲህ ራሳችንን ችለን ያዘጋጀ ነው የመጀመሪያ ስራችን ነው። የ800 ቅዱሳን ታሪክ እና ከ200 በላይ የሚሆኑ ትምህርቶችን ከየገድላቱ ለቅሜ አውጥቼ ያዘጋጀሁት ነው። በይዘቱ ለየት ያለ ነው፣ አዲስ ነው። ምናልባት በራሳቸው ጥያቄ መሰረት የተዘጋጀ ነው። ስለዚህ ታሪካቸውን አናውቀው የምትሉት ነገር አይኖርም። በተለይ ኢትዮጵያውያን እንግዲህ ስንክሳሩ ላይ የሌሉ ታሪካቸው ኢትዮጵያውያን ቅዱሳን እዚህ መጽሐፍ ላይ ታገኙታላችሁ ታሪካቸውን ማለት ነው። ወደ ዋጋው እንምጣና ስለዚህ የአንዱ ወጪ እስከ ማስደጎሻው ብቻውን 2000 ብርና 1500 ብር ነው። ሊቃውንት እንግዲህ የሚደጉሱት ባለሙያዎቹ የተለያየ ዋጋ ነው ያቀረቡልኝ። 1500 የሚጠይቅ አለ፣ 2000 የሚጠይቅ አለ። ለባለ 2000 ደግሞ 2000 እየከፈልን፣ ለባለ 1500 ደግሞ 1500 እየከፈልን የቀለም የወረቀት ሲታሰብ አጠቃላይ ወጪው ወደ 6500 ብር አካባቢ ነው አንዱ ወጪው ጠቅላላ። ስለዚህ እንግዲህ ከሷ ሲሰራ ከተደከመበት ድካም አንጻር፣ ከቀለም ከወረቀት አንጻር ምናምን አይተን ያሉትን ዋጋ እኔ ቀንሼ ማለት ነው በራሴ ስንት ይሁን 10 ቢሆን አይበዛባችሁም፣ ያንሳል። እንደተደከመበት ድካም ያንሳል። እኔም ጽሁፉን ለማዘጋጀት ደክሜ ያለሁ በጣም ብዙ ነው የደከምኩት። አንዲት ገጽ ደብዳቤ ጽፋችሁ የሆነ ማመልከቻ ለመጻፍ ምን ያህል እንደምትቸገሩ ታውቁታል። የጽሁፍ ስራን የሚሰራ ሰው ነው የሚያውቀው፣ ያለበት የሰራበት ሰው ያውቀዋል። እና አንድ መምህር ዛሬ ደወሉልኝ መልካ ጉባኤውን ፈልገው፣ እንደ ዋጋውን ግን አልቻልነውም እንዴት ነው ሲሉኝ፣ ድምጻቸው የቤተ ክርስቲያን ሰው እንደሆነ ያስታውቃል። በስልክ አገልጋይ ነዎት አባልኳ ነዎት ስላቸው፣ አዎ። ማን ይባላሉ ስላቸው መምህር እከሌ ይባላሉ። ታዋቂ መምህር ናቸው። የቤተ ክርስቲያናችን ትልቅ ሊቅ ናቸው። አይ ለእናንተማ አልሸጥም ውሰዱ ዝም ብላችሁ አልኳቸው። እኛ እስከ ዛሬ እኮ የቆየ ነው 25,000 ሲባል እንደው ከብዶን ነው ዋጋውን፣ አሁን እንደው መግዛት በምንችልበት ደረጃ ነው ሁነን የመጣ ነው አሉኝ። አይ ችግር የለም ውሰዱ አልኳቸው። አይ ይሁን ግድ የለም እሺ ቢያንስ ትንሽ እንኳን እንክፈል ግማሹን ያህል እንኳን ብለው በዛ ተስማማንና በግማሽ ወሰዱ ማለት ነው። ከዛ መጨረሻ ላይ ያሉኝ ነገር እሺ ተው ለዚህኛው አይጠቅምም ራሴን የሚመለከት ነው። ለምንድን ነው ይሄን ያመጣሁት? የእሳቸውን ይሄንን የአንዱን መጽሐፍ ዋጋ እንትን ስንል ከገቢው አንጻር አይደለም። አሁን ገቢው ምናልባት ወደፊትም ስራ ልሰራበት የምችልባት ትንሽዬ ማሽን ገዝቻለሁ። አነስተኛ ማሽን፣ ይሄ duplicator ማለት ነው። Duplicate የምታደርግ ማሽን አለ። ምናልባት ለወደፊቱ በተለይ ወደ ጀርመን ሀገር ያላቸው ኦርቶዶክሳውያን እስቲ እንተጋገዝና የምትሰጡኝ ሀሳብ ካለ እንትን እንበላለን። አሁን ወደፊቱ የራሳችንን እንግዲህ እኔ በራሴ አቅም ነው ከዚህ በኋላ የምሰራው ብያቸዋለሁ። በዚህ ደረጃ እያስደጎስኩ ነው የምሰራቸው እንጂ ወደ ማተሚያ ቤት ድጋሚ ያን ሁሉ መከራ ካየሁ በኋላ በግል ስራዬ አልሄድም በገዳማቱ ካልሆነ በቀር። እና ዋጋው 10 ቢሆን ያንሳል። እና የቅድሙ መምህር ያልኳቸው ከዚህ አንጻር ነው። ያንሳል እንዳትጎዳብን ብለው ሲሉኝ አይ ችግር የለም ይህ ሲሆን በነጻ ውሰዱ ስላቸው አይ እንደዛማ እኛም ይከብደናል እንደዚህ የተደከመበትን አሉኝና point ቷን ረስቻት ነበር አመጣችልኝ። በጽሁፍ ስራ ላይ እሳቸውም መጽሐፎችን ይጽፉ ነበር። ትልቅ መምህር ናቸው። ስም መጥቀስ ስላልፈለግኩ ነው። የጽሁፍ ስራን ራሱ እዛው ያለበት የሰራ ሰው የሚጽፍ ሰው ነው አድካሚነቱን ምን ያህል ጊዜ የሚወስድ መሆኑን የሚያውቀው ጽሁፍ ስራ ውስጥ ያለው ሰው ነው እና ያንተንም ድካም እንትን ማድረግ አንፈልግም፣ በነጻ አንወስድም ብለው በግማሽ ከፍለው ወሰዱ። እና እሳቸው እንደዛ አሉኝ። ከዚህ በፊት አንድ አባት የሆነ መጽሐፍ ምረቃ ፕሮግራም ላይ ትዝ ይለኛል፣ አንድ መጽሐፍ ጽፎ ከማዘጋጀት ይልቅ አንድ ልጅ ወልዶ ማሳደግ ይቀላል ያሉት ነገር ምን ያህል ልክ እንደሆነ በኋላ ላይ ነው እኔም የገባኝና ዝግጅቱ ከባድ ነበረ። ብዙ ከገንዘብም አንጻር እንግዲህ እንዳልኳችሁ ወደ 6500 ብር ነው ወጪ የወጣበት እስከነ ማስደጎሻው ምናምን ጠቅላላ የአንዱ ዋጋ ማለት ነው። ለአንዱ መጽሐፍ 6500 ብር አካባቢ ነው የወጣበት እና 10,000 ቢሸጥ ለእናንተ አዋጭና ቅናሽ ነው ብዬ ነው የማስበው። ከዛ በላይ ነው የተገመተው፣ ሌሎች የሰሩ ሰዎችም የገመቱት፣ ግን ከ10 በላይ መሆን የለበትም ብዬ እኔ በራሴ አስገዳጅ ውሳኔ ነው 10 አድርጌ የወሰድኩት። ስለዚህ አዝናለሁ በጣም። 75 ፍሬ ብቻ ነው ለጊዜው የተሰራው፣ 75 ፍሬ ብቻ። ስለዚህ የምትፈልጉት ወንድሞች ትነግሩኝና መዝግቤ ይዛችኋለሁ ማለት ነው። ያለ አሁን እኔ ጋር የመጣው 7 7 7 ወደ 33 ፍሬ አለ የመጣ። መውሰድ የምትችሉ ውሰዱ፣ ውሰዱ። ያምራል መጽሐፉ በጣም እንዳያችሁትና መውሰድ የምትችሉ ውሰዱ። ውጭ ላይ ያላችሁ ደግሞ ለቤተሰብ የምትገዙ ከሆነ ለራሳችሁ የልጆች ልጆቻችሁ ማሳደጊያ፣ በነገራችሁ ላይ ያንን ጸሎቱ ለራሳችሁም ትጸልዩበታላችሁ መልክዓ ጉባኤውን። ይሄ ግን ታሪካቸውን ደግሞ ለልጆቻችሁ የምታወርሱት ቅርስ ነው። ልጆቻችሁ እያነበቡ የሚያድጉበት ነው። ታሪካቸውን በተለይ ኢትዮጵያውያን ቅዱሳኑን በደንብ የሀገራችንን የገዳማቱን ታሪክ የያዘ ነውና ለልጆች ማሳደጊያ ጭምር የሚሆን ነው። ስለዚህ የምትፈልጉ 75 ሰዎች ብቻ ትመዘገቡና ሌላውን ደግሞ እንግዲህ ወይ ስብጥሩን ካልደከመ እና እንትን ካላለ ለጊዜው 75 ብቻ ነው የተዘጋጀው። ስለዚህ አዝናለሁ። ምናልባት 75ቷ ካለቀች ምንም ላደርግ አልችልም። 75 ፍሬ ብቻ ነው ያለው። ስለዚህ 75 ሰው ነው የምንፈልገው ማለት ነው። ለጊዜው እጄ ላይ የገባው 33 ፍሬ ነው። ከዛ በኋላ ያሉትን እየተደጎሰ ለድጉሰት ተሰጥቷል ማለት ነው። ዶክመንቱ እየተደጎሰ ሲመጣ ከስር ከስር እየሰጠን 75 ሰዎችን ብቻ ለጊዜው target እናደርጋለን ማለት ነው። በዚሁ ልጨርሰው ይሄንን። ሁለተኛው ገድለ አቡነ ገሪማን በጣም ትጠይቁኝ ነበር። ባለፈው ሰኔ 17 በጣም ትጠይቁኝ ነበረ። የለም አዲስ አበባ ላይ ደግሞ እኔ እንኳን የጠፉ ገድላትን የምገዛባቸው ቦታዎች ላይ ሄጄ አቡነ ገሪማን ገድል ስጠይቅ የለም። አንድ ፍሬ እንኳን ፈልጌ አጥቻለሁ። ከውጭም የመጡ እንግዶች ነበሩና እነሱ እንደው እባክህ ሲሉኝ አይ እኔ ለራሴ ለጸሎት የምጠቀምበት አለ ሰኔ 17 ሰማ የነበብኩትና ገበያ ላይ ላገኘው አልቻልኩም ብዬ እንትን አልኩኝ። አቡነ ገሪማ ደብረ መደራ ገዳማቸው ላይ ሲሄድ እንግዲህ እነሱ አሳትመውት የቆየ እንትን ነበረ። እነሱንም ከመርዳት አንጻር ሄጄ ገዳሙን መልካ ጉባኤውን ሰጥቼ ለአቡነ ገሪማ የሰጣችሁ ሰዎች፣ ገዳም የሰጣችሁ ሰዎች አራት ሰዎች አላችሁ። ስለዚህ ለአራታችሁም በስመ ክርስትናችሁ ጽፌ ሰጥቼ ምስጋናዬ እንትኔን ቡራኬን ተቀብዬ በረከቴን አግኝቼ ስመለስ ገዳሙን በምን እናግዝ በምን እንርዳ ብለን ስንላቸው መጽሐፍ አለ አሉን። መጽሐፉን አየነው። የአቡነ ገሪማ ገድል ገዝቼ ነው ያመጣሁት። እሱንም በጣም ድንቅ ገድል ነው። የትም የለም፣ እዚሁ ብቻ ነው ያለው። ዋጋው የእሱ 1000 ብር፣ የአቡነ ገሪማ ገድል 1000 ብር። የእሱ ደግሞ ብዛት ያለው ስንት ነው? 25 ፍሬ ብቻ ነው ያመጣሁት የአቡነ ገሪማ እሱንም። ስለዚህ አቡነ ገሪማንም የምትፈልጉ ምናልባት እንዴት አድርጌ ነው የአቡነ ገሪማ ላስኬድ የምችለው? ለውጭ ሰው ልሰጥ አልችልም። ይሄኛውን የምትወስዱ ሰዎች አብራችሁ መውሰድ ትችላላችሁ። ይሄ አሁን የተዘጋጀው የተደጎሰውን የቅዱሳንን ታሪክ የያዘውን መጽሐፍ የምትወስዱ ሰዎች ነው የአቡነ ገሪማን አብሬ ልሰጣችሁ የምችለው እንጂ የአቡነ ገሪማን ለብቻ በ1000 ብር ልሽጥ ብል ነጋዴ መጥቶ 25ቷንም ጠራርጎ ነው የሚወስዳት። ስለዚህ ለብቻው የአቡነ ገሪማን ለብቻው አልሸጥም፣ የትም የለም። እኔ ጋር ብቻ ነው ያለው፣ 25 ፍሬ ነው ያለው። ምናልባት የምትወስዱ ሰዎች ከዚህ ከተደጎሰው መጽሐፍ ጋር አብራችሁ የአቡነ ገሪማ መውሰድ ትችላላችሁ። ብቻውን ግን የአቡነ ገሪማን ብቻውን አልሸጥም። ለምን? ውጭ ላይ ወስደው ሰዎች በተጋነነ ዋጋ በጣም ይሸጡታል። 1000 ብር ነው የአቡነ ገሪማ ገድል፣ ይሄኛው 10,000 ብር ነው። መልክዓ ጉባኤውን እንዳረሱት ፍልሰታ ላይ ጾም ሱባኤ የምትይዙ ምእመናን ካላችሁ ባላችሁ ከፍላችሁ ትወስዳላችሁ። ከሌላችሁም አናግሩኝ።
ስለዚህ 0912063211 ለቴሌግራም ተጠቀሙ። 0912063211። ለዋትሳፕ ደግሞ 0925119240 ላይ አናግሩኝ። ማንኛውንም እኔን መጽሐፎቹና እኔን የሚመለከቱ ጉዳዮችን አናግሩኝ። በውስጥ መስመር record ላኩልኝ። ቀጥታ ስትደውሉ ምናልባት የዓለማዊ የስራ ቦታ ከሆንኩ ስልክ ለማንሳት እቸገር ይሆናል። Record ብታደረጉልኝ ግን ሌሊትም ተነስቼ record ኡን አዳምጬ ምላሽ እዛው ላይ ይሰጣችኋለሁ። በጽሁፍ ወይም በ record አድርጉልኝ። ወደ ቅዱሳኑ ታሪክ ልመለስ። አባታችን የአቡነ አምደ ሚካኤልን እንግዲህ ያው ይቅርታና ያው ሳረሳ የአቡነ ገሪማን አሁን ድጋሚ ነሐሴ ላይ ወደ አክሱም ሄዳለሁ ብያቸዋለሁ። ስለዚህ አክሱምና ዙሪያው ላይ ላሉ ገዳማት አሁንም መልክዓ ጉባኤውን የምትልኩ ምእመናን አሁንም አናግሩኝ በምትችሉት ዋጋ በምትችሉት። ለሌላችሁም ደግሞ በነጻ በስመ ክርስትናችሁ መዝግቤ ልልክላችሁ እችላለሁ። ግን ይህንን እምላችሁ ተጠቀሙ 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 እምላችሁ የምታገኙትን ነገር ሳታገኙ እንዳትቀሩ ለማድረግ ያህል ነው። ስለዚህ ነሐሴ ላይ ወይ ነሐሴ መጀመሪያ ላይ ወይ ነሐሴ መጨረሻ ላይ ተመልሼ ወደ አክሱም እሄዳለሁ። ምክንያቱም ባለፈው እንዳልኳችሁ የጽዮን አጣኝ መነኩሴው ታላቁ አባት የሰጡኝ assignment አለ። ከነ ንቡረ እድ ከአስተዳዳሪው ጋር ከነ ንቡረ እድ ጋር የጀመርኩት ጉዳይ አለ። እነሱን ያልጨረስኩት አለ። የሆነ ገዳም ላይ የመጽሐፍ ህትመት ስራ የጀመርኩት አለ። በሶስት ጉዳዮች ተመልሼ ወደ አክሱም እሄዳለሁ ነሐሴ ላይ። ስለዚህ የመልክዓ ጉባኤውንም ወደዛ መላክ የምትችሉ ምእመናን ትልካላችሁ ማለት ነው። እና ስለሚሄድ ያኔ የአቡነ ገሪማን ገድል ካላለቀ ምናልባት ቦታው ላይ 25 ብቻ ነች አሁን ይዤ የመጣሁት፣ ምክንያቱም የአየር እንትን የሚፈቀደውን ክብደት ከዛ በላይ መያዝ ስለማልችል ነው። 25 ገዝቼ ሳመጣ almost ወደ 40,000 ብር አካባቢ ነው የከፈልኩትና ያንን ደግሞ ቢያንስ ነው ያወጣሁትን ወጪ መሸፈን ስላለብኝ ነው ገድሉን በሽያጭ ያረኩት። ግን ይሄን ከዚህኛው ጋር አብሮ የሚሄድ ነው። 25ቱ ካለቀባችሁና እንትን የምትሉ ከሆነ በሚቀጥለው ሲሄድ ደግሞ እንደዚሁ 10ም 20ም ፍሬም ይዤ ልመጣ እችላለሁ የሚለው ልጠቁማችሁ ብዬ ነው። አምላከ ቅዱሳን ከሁላችን ጋር ይሁን። አባታችን አባ በጸሎተ ሚካኤል እንግዲህ ታሪካቸውን ወደ ኋላ መለስ ብለን ገድላቸውን እናላብቃ። እኚህ ታላቅ አባት እንግዲህ ዛሬ ዓመታዊ እረፍት በዓላቸው ነው። ከካህናት አባት ወላጆቻቸው እንግዲህ የከበሩ ደጋግ ቅዱሳን ናቸው። ከካህናት ወገን የሆነ አባታቸው ማርቆስ ይባላሉ። እናታቸው ደግሞ እግዚእ ክብራ ትባላለች። እግዚእ ክብራ ወደ ወላጆቿ በሄደች ጊዜ ከመኳንንቶቹ ለአንዱ እናጋባታለን ብለው ወደ ባሏ ተመልሳ እንዳትሄድ ይከለክሏታል። ማርቆስም ስለዚህ ነገር አዝኖ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ ሚስቱን እንደከለከሉት ለአንድ መነኩሴ ይነግራቸዋል። መነኩሴውም ሄደው ቢጠይቋቸው ልጅቷ እንግዲህ ድጋሚ ለመነኩሴውም ይከለክሉታል። ማርቆስም እየተመላለሰ መነኩሴውም ቢያስቸግራቸው ይዞት ይሄዱና ነገር ግን ወላጆቿ ጥላ ሊሰጧቸው አልቻለም። ልጆቻችን ልጅቷን ሊሰጧት አልቻሉም። ስለዚህ መነኩሴውም ማርቆስንና ሚስቱን አንድ ላይ ለአንድ ቀን ብቻ ሁለቱን አንድ ላይ ላናግራቸው በማለት አንድ ላይ ይዘዋቸው ያድራሉ። እሱም በዚያ መነኩሴውም በዚያ በማደሪያው እንዲያድሩ ከነገራቸው በኋላ በዚች ሌሊት እንግዲህ ፈቃደ እግዚአብሔር ሆኖ ሩካቤ ስጋ ሳትፈጽሙ እንዳታድሩ ይሏቸዋል። ያ መነኩሴ እንግዲህ የእግዚአብሔርን ፈቃድ ያውቃሉ። ሁለቱም በመነኩሴው ቤት አድረው ሳለ ሌሊት መልአኩ ቅዱስ ሚካኤል ለማርቆስ ተገልጦለት ሚስትህ ወንድ ልጅ ትወልዳለች፣ በወለደችም ጊዜ ስሙን በጸሎተ ሚካኤል ትለዋለህ፣ ለቤተ ክርስቲያንም አምድ ይሆናል ብሎ ቅዱስ ሚካኤል ያበስረዋል ለማርቆስ። ማርቆስም ከእንቅልፉ በነቃ ጊዜ ሚስቱን ተገናኛትና አባታችን በጸሎተ ሚካኤል ተጸነሱ። የዛ ዕለት እንግዲህ ከመነሻ ታሪካቸው በዚህ መልኩ ነው የተጀመረው። ከዚህ በኋላ እግዚእ ክብራ ከጸነሰች በኋላ ፊቷ እንደ ፀሐይ እያበራ ይታይ ነበረ። የታመሙ ሰዎች ሆዷን በነኩ ጊዜ ይፈወሱ ነበር። በወለደችም ጊዜ በቤቷ ውስጥ ቀስተ ደመና ተተክሎ ታይቷል። እንግዲህ እንደ ነቢዩ ቅዱስ ኤርሚያስን ከእናት ማህፀን ሳለህ ቀደስኩህ እንዳለው ቅዱሳን ከእናታቸው ማህፀን ጀምሮ የተቀደሱ፣ የተመረጡ፣ አስቀድመው የተለዩ እንደሆነ በዚሁ ማወቅ ይቻላል። ስለዚህ አስቀድሞ መልአኩ ቅዱስ ሚካኤል ተገልጾ ስሙን እንደነገራቸው በጸሎተ ሚካኤል አሉት ወላጆቹ። አባቱ ካህን ነውና ምግባረ ሃይማኖትን ጠንቅቆ እያስተማረ ያሳድገዋል። በጸሎተ ሚካኤልም ገና ሕፃን ሳሉ መዝሙረ ዳዊትን፣ የነቢያትን ጸሎት በማዘውተር በጾም በጸሎት ሲጋደሉ ወላጆቻቸው ይህ ሕፃን ልጃችን እንግዲህ በረሃብ ይሞትብናል በማለት በግድ እየገረፉ እንዲመገቡ ያስገድዷቸው ነበር ይላል ገድላቸው። በግድ አፋቸውንም ይዘው ምግብ ከጨመሩባቸው በኋላ ይኸው ጾምህን አስፈታን በል ከዚህ በኋላ ብላ እንግዲህ እያሉ ሲሏቸው፣ እሳቸው ግን በሕፃን አንደበታቸው እኔ በፈቃዴ በአፌ ውስጥ ብጨምረው ጾሜን በሻርኩ ነበረ፣ እናንተ በአፌ ውስጥ በግድ ከጨመራችሁት ግን ጾሜ አይሻርም እያሉ እስከ ማታ ድረስ ይጾሙ ነበረ ነው የሚለው። እና እንግዲህ ለልጆቻችንን ለማሳደግ የራሳችንን ድርሻ እየያዝን እንሂድ። ወላጆች ልጆች እንዴት ቤተ ክርስቲያን ከ7 ዓመት ጀምሮ ነው አይደለ ጾም ጸሎትን ልጆችን እንዲጀምሩ የምትአዘው። እዚህ ልጆቻችን እንዴት ባለው አስተዳደግ እንዲያድጉ ልብ እያላችሁ ሂዱ። ጾምን ከልጅነታቸው እያለማመድን 30ም ደቂቃ 1 ሰዓትም 2 ሰዓትም ያህል ድረስ እየጾሙ ቢያንስ ማለማመድ ጾምን አድገው ከፍ ካሉ በኋላ እና ከመንፈሳዊ ሕይወት አርቀናቸው ለዲያብሎስ አሳልፈን አንስጣቸው። በእውነት በተለይ በውጭው ዓለም ላይ ያላችሁ ታውቁታላችሁ ችግሩን፣ ምን ያህል ችግር face እያረጋችሁ እንደምትኖሩ ታውቁታላችሁ። እና በመንፈሳዊ ሕይወት አሳድጉ ልጆቻችሁ። ከእግዚአብሔር ቤት ለይታችሁ አታሳድጓቸው። በኋላ ላይ ከፍ ብለው ሲያዙባችሁ ነው እንደገና ወደ እዚህም ወደ ቤተ ክርስቲያንም ወደዚህም ወደ ምንም እያላችሁ እንደገና የምትሯሯጡት ከተያዙ በኋላ። እንደዛ መሆን የለበትም። ልጆቻችሁን በስርዓተ ቤተ ክርስቲያን በፍቅረ እግዚአብሔር አሳድጉ። ያ ከሆነ በሕይወታቸውም የትኛውም ዓለም ላይ ሄደው ቢኖሩ ምንም አይነት ችግር አይኖርባቸውም። እና ጸሎትን እናንተ ጀምራችሁ እነሱንም ማስጀመር አለባችሁ። ጾምን እናንተ እየጾማችሁ እነሱንም ማሳደግ አለባችሁ። የምትኖሩበት ዓለም እንደውም በመንፈሳዊ ሕይወታችሁ በጣም ጠንክራችሁ ልጆቻችሁ እንዲጠነክሩ አድርጋችሁ እንኳን ከተቋቋማችሁ ትልቅ ነገር ነው። ከምትኖሩበት ዓለም ይሄ ሰይጣን ነግሶበት ከሚኖረው ዓለም ጋራ በምን ያህል መከራ ውስጥ እያለፋችሁ እንደሆነ ታውቁታላችሁ። በኋላ ስትያዙ ነው እንግዲህ ወደ እዚህ እየደወላችሁ ወደ አባቶችም ወደ ገዳማትም እየሄዳችሁ እንግዲህ ምንድን ነው የሚባለው? ለማንኛውም የእኛ ዘመንም እንኳን እንዲሁ በዋል ፈሰስ ቢያልፍም ልጆቻችንን ግን ከእግዚአብሔር ጋር አቆራኝተን እናሳድጋቸው የሚለውን እንደው ለመምከር ሳይሆን ለማስታወስ እወዳለሁኝ። እኒህ አባታችን አባ በጸሎተ ሚካኤል ግን እንግዲህ እዩዋቸው በልጅነታቸው ጀምሮ እየጾሙ እዛውም ወላጆቻቸው ይከሳብናል፣ ይጎዳብናል እያሉ በግድ እያበሏቸው፣ እሳቸው ግን ጾሜን አልሻርኩም እናንተ በግድ ስላንትን ስላላችሁ እያሉ እስከ ማታ ድረስ ይጾሙ ነበረ ይላል ገድላቸው። ከዚህ በኋላ ወደ አባታቸው ወደ ጳጳሱ ዘንድ ወስደው ድቁና እንዲሾሙ አድርገዋቸዋል። አባታችን አባ በጸሎተ ሚካኤል ካደጉ በኋላ አባታቸው ማርቆስ ሚስት ያጋቧቸው ዘንድ ባሰቡ ጊዜ አባታችን በጸሎተ ሚካኤል ሸሽተው ወደ ገዳም ይገባሉ። አበምኔቱም ከእሳቸው ጋር አስቀምጦ የምንኩስናን ቀንበር ያሸክማቸው ዘንድ ያው ብዙ ፈተና ከፈተኗቸው በኋላ ነው ያመነኮሷቸው። ወላጆቻቸው መጥተው አስገድደው ከገዳሙ ሊያስወጧቸው ሞክረው ነበረ። ነገር ግን እምቢ ብለው በገዳማቸው ሲቀመጡ እናታቸው ዘመዷ ወደ ሆነው ንጉሱ ውድም ረአድ ወደሚባለው በወቅቱ ወደ ነበረው ንጉስ ዘንድ በመሄድ ስለ ልጇ ትነግራቸዋለች። ንጉሱም ከወታደሮች ውስጥ ባለንጋ ይዞ የሚገርፍ ወታደር አድርገው አብረው ላኩ። ያንን ወታደር የንጉስ ወታደሮች አድርገው ይዛ እነዛ እናታቸው ወደዛ ወደ ገዳሙ ትሄዳለች። የተላከው ወታደርም በጣም እንዲገርፍ ተልኮ ነው የሄደው። በጸሎተ ሚካኤልን እየገረፈ በማስገደድ ከገዳማቸው አውጥቶ ለወላጆቻቸው ይሰጣቸዋል። አባታችን በጸሎተ ሚካኤልም በወላጆቻቸው ቤት ሳሉ ወላጆቻቸውን መነኩስ ዘንድ እስካልተዋችሁኝ ድረስ የቤታችሁን ምግብ አልበላም ብለው መሐላ ያደርጋሉ። አባታቸውም ምግብ ካልበላህ በማለት ጽኑ ድብደባ እየደበደቧቸው 3 ቀንና 3 ሌሊት ቆይተዋል ምግብ ሳይመገቡ። አባታችን ከዚህ በኋላ 3 ቀን ቤት ሳይገቡ የቀን ፀሐይ ሀሩር የሌሊቱን ውርጭ ቅዝቃዜ እየተፈራረቀባቸው ቤት ሳይገቡ በደጅ ሆነው በጾም በጸሎት ቆይተዋል። 3ቱን ቀን በዚህ አይነት መንገድ። ከዚህ በኋላ በአባታቸው እጅ እየተገረፉ ደማቸው እየፈሰሰ ሰማዕትነትን ጭምር ተቀብለዋል ይላል። ጌታችንም እንግዲህ ለምድር ሰላምን ያመጣው አይምሰላችሁ፣ ሰይፍን ላመጣ ነው እንጂ የመጣሁት ሰውን ከአባቱ ልጅንም ከእናቷ ልለይ መጥቻለሁ ያለው ቃል በዚህ በአባታችን በአባ በጸሎተ ሚካኤል ተፈጽሟል። ማቴዎስ 10 ቁጥር 34 ላይ ያለው ጌታችን የተናገረው ቃል እንግዲህ ከአባቱ ልጅንም ከእናቷ ልለይ መጥቻለሁ። አንድም እንግዲህ ክርስቶስን ብሎ የወጣ ሰማዕትነት ቢመጣ አንገትን ለሰይፍ መስጠት፣ ሰውነትን ለእሳት አሳልፎ መስጠት አለና ያንን ደግሞ ሰማዕትነት የሚያደርገው ወላጅም እንኳን ቢሆን በክርስቶስ ምክንያት ከወላጆቻቸው እንግዲህ ክርስቶስን በማመናቸው ምክንያት እስከ ሞት ድረስ ይሄዳሉ ሰማዕታት። ስለዚህ እናትን ከልጅ ልለይ መጥቻለሁ፣ አባትን ከልጅ ብሎ ያለው ጌታችን ከዚህ አንጻር ነው። ይህንን ቃል በነገራችሁ ላይ አሕዛብ አጣመው ወስደው ለሌላ ነገር ይጠቀሙበታልና በጣም ያሳዝናል። ከዚህ በኋላ አባታቸው ማርቆስ እንግዲህ ስጋው እስኪያልቅ ድረስ በግርፋት ብዛት የልጃቸውን ሀሳብ ለማስለወጥ ቢሞክሩም አባታችን በጸሎተ ሚካኤል ግን ይህንን ሀሳብ ድብደባውን ፈርተው ይህንን የምንኩስና ሀሳባቸውንና መጾም መጸለያቸውን ሊያቆሙ አልቻሉም። ወደ ገዳም ከዚህ በኋላ እንዲወስዱ አገልጋዮቹን ይልካል ማርቆስ። ከዚህ በኋላ አባታቸው ማርቆስ ከዚህ በኋላ አበምኔቱ መምህር ሆኖ ያገለግል ዘንድ እንዲማር ሲነግረው እኔ መነኩሴ መሆን እንጂ መምህር መሆን አልፈልግም በማለት ሳይስማሙ ቀርተው ወደ ሌላ ገዳም ይሄዳሉ። በዚያም እንደዚሁ ሆነ። መልሰው ወደ አባታቸው ቤት ያመጧቸዋል። ወላጆቻቸውም ልጃቸውን የምንኩስናህን ሀሳብ ይተው ዘንድ ከአንድ ሴት ጋር ተማክረው ያቺ ሴት በዝሙት እንድትጥላቸው ይነጋገራሉ። ሴቷም ወደ አባ በጸሎተ ሚካኤል ዘንድ ቀርባ በዝሙት ልትጥላቸው ብዙ ሞከረች። አባታችንም ይህንን የእሷን ክፉ ስራዋን አውቀው ከእኔ ጋር አብረሽ መተኛት ደስ ካሰኘሽ እሺ ከእስራቴ ፍችኝና እንተኛለን ይሏታል። ያችን በዝሙት ልትጥላቸው የነበረች ሴት። ከዚህ በኋላ ይህንን ያሏት ከታሰሩበት እንድትፈታቸውና እንዲያመልጡ ነው። እሷም የእውነት መስሏት ደስ እያላት ሄዳ ለወላጆቻቸው አብረዋት ሊተኙ እንደሆነ በዚህም እሳቸው እንደተስማሙ ትነግራቸዋለች። ነገር ግን በዚያች ሌሊት በጸሎተ ሚካኤል ማንም ሳያያቸው ተነስተው ከእናት ከአባታቸው ቤት ወጥተው ሄደዋል። ከዚህ በኋላ የእግዚአብሔር መንፈስ ወደ ደብረ ኮል አደረሳቸው ይላል። ይህ ደብረ ኮል ገዳም ይኸውም ቀሲስ አኖሪዎስ በብቸኝነት ሸሽቶ የሚጋደልባት ደብረ ጽሞና የሆነች ቦታ ናት። በአባ በጸሎተ ሚካኤልም በዚያ መንኩሰው ጽኑን የተጋድሎ ሕይወት መኖር ይጀምራሉ። በጾም በጸሎት ሆነው የቀን ጉልበት ስራ ይሰራሉ። ሌሊት ቆመው ሲጸልዩ ያድራሉ። 90 ሸክም የወይራ ፍልጥ እየፈለጡ ለቤተ ክርስቲያንና ለአበምኔቱ ያመጡ ነበር። የቀን ስራ ሲሰሩ እንጨቱንም ሲቆርጡ እንደዚሁ ሲፈልጡ የብረት መቆፈሪያ ብቻ ይጠቀሙ ነበር እንጂ ስለታም የሆኑ ምሳርና መጥረቢያዎችን አይጠቀሙም ነበር። ይሄ ደግሞ ብዙ ሰውነታቸውን ጉልበት እያወጡ ሰውነታቸውን ለማድከም ይረዳቸዋል። ከዚህ በኋላ የወጣትነት ኃይላቸውና ስጋቸው በእጅጉ ይደክም ዘንድ ይህንን ያደርጉ የነበረው ለዚህ ነው። እንደዚሁም ሲሰሩ ጾም፣ ጸሎት፣ ስግደትን አያስታጉሉም ነበረ። እስከ 4 ቀን የሚጾሙበት ጊዜ አለ። ከዚህ በኋላ በእንደዚህ አይነቱ ተጋድሎ 13 ዓመት በድቁና ሲያገለግሉ ኖሩ። ከዚህ በኋላ ስጋቸውን ማድከም ቢሳናቸው ከእኩለ ቀን ጀምሮ ፀሐይ ስታቃጥል አለቱ ሲግል ጠብቀው ሄደው አለቱ ላይ ይተኛሉ። እንግዲህ ወደ ገጠሪቱ የሀገራችን ክፍል የኖርን ብዙዎቻችን እናውቀዋለን አደለ? ይሄ ጠራራ ፀሐይ ላይ ይሄ ምንድን ነው ለብጣ ድንጋይ ይሉታል ወደ ገጠሩ እና ያ ጠራራ ፀሐይ ላይ በጣም ያቃጥላል። ሲቀመጡበት ራሱ በልብስም ተደርጎ ያቃጥላል፣ እንኳን እርቃንን እዛ ላይ ተኝቶ። እና አባ በጸሎተ ሚካኤል ግን እንደዛ አይነቱ ጥቁር ድንጋይ ላይ አለት ላይ ሄደው ራቁታቸውን ይተኙ ነበር። ከግለቱ የተነሳ የስጋቸው ቆዳ እስኪበስል ድረስ በአለቱ ላይ ይተኙ ነበር። ከዚህ በኋላ ቅስና ይሾማሉ። ወደ ዋሻም ገብተው በዓታቸውን አጽንተው በተጋድሎ ይኖራሉ። ከምግባር ትሩፋታቸው የተነሳ ሌሎች ቅዱሳን ሁሉ በአቡነ ጸሎተ ሚካኤልን እንደ መልአክ ያዩዋቸው ነበረ።
እሳቸውም ከሰው ጋር ላለመገናኘት ብለው በቁመታቸው ልክ ጉድጓድ ቆፍረው መጽሐፍቶቻቸውን ብቻ ይዘው ከዚያ በቁመታቸው ልክ ካስቆፈሩ ጉድጓድ ውስጥ ገብተው ሱባኤ ይዘው በተጋድሎ ይኖሩ ነበር። ቅዱሳንም መጥተው አንተንም እኛንም የምትጠቅመው ከዚህ ጉድጓድ ወጥተህ ብታስተምር ሐዋርያዊ አገልግሎትን ብትፈጽም ነው እያሉ በብዙ ልመና ከጉድጓድ ያወጧቸው። ከዚህ በኋላ የተሰወረውን ሁሉ በግልጽ የሚያዩ ሆኑ። ጸጋቸው እየተገለጠ ይመጣል። ብዙ አስደናቂ ታምራትን እያደረጉ ወንጌልን ያስተምረዋል። ወደ በዓታቸውም እየገቡ በቀን 8000 ስግደትን ይሰግዱ ነበር ይላል ገድላቸው። ከስግደታቸው ብዛት የተነሳ ምድሪቱ ጎድጓዳ ሆና እስከ ጉልበታቸው ድረስ ያሰምጣቸው ነበረ። ከሰገዱበትም ቦታ ወዙ መሬትን ጭቃ እስኪያደርጋት ድረስ እንደዚሁ ውሃ ከሰውነታቸው ይፈስ ነበር። ከመነኮሱበት ጊዜ ጀምሮ ተቀምጠው በእጃቸው ላይ አረፍ ይላሉ እንጂ በጎናቸው ተኝተው አያውቁም ነበር። ጌታችንም ከዚህ በኋላ ተገልጾላቸው ማደሪያቸው ከጴጥሮስ ከጳውሎስ ጋር መሆኑን ነግሯቸዋል። አባታችን ወደ ተለያዩ ገዳማት በመሄድ የቅዱሳንን በረከት ይቀበሉ ነበር። ገዳማትን እየተሳለሙ ወደ ደብረ ዳሞ በመሄድ ከአቡነ አረጋዊ ጋር ቃል በቃል ተነጋግረዋል። ወደ አባ መጣ ማለት አባ ሊባኖስ ጋር በመሄድ እንደዚሁ ከአባ ሊባኖስ ጋር ቃል በቃል ተነጋግረዋል። ወደ አቡነ ገብረ ናዝራዊ ገዳምን በመሄድ ከዚያ ከጻድቁ ጋር እንደተነጋገሩ ገድላቸው ያወሳል። ከሰንበት በቀር እህል ባለመቅመስ 40 ቀንና 40 ሌሊት በመጾም ሱባኤ የአብይ ጾምን ያሳልፉ የነበረው በዚህ አይነት መንገድ ነበር። 40ውንም ቀን 40 ቀንና 40 ሌሊት በመጾም ሱባኤ በመያዝ አብይ ጾምን ያሳልፉ ስለነበረ እግዚአብሔር የተለያዩ ሚስጥራትንም በዚህ ወቅት ይገልጥላቸው ነበረ። በሄኖክ መጽሐፍ ላይ ተጽፎ ያለው የሰማይ ምስጢር ሁሉ ለአባታችን ለአባ በጸሎተ ሚካኤል እንደተገለጠላቸው፣ ይኸውም የፀሐይ፣ የጨረቃ፣ የብርሃናት አፈጣጠራቸው፣ የነፋሳት መስኮቶች እነዚህን ሁሉ በግልጽ ያዩ ነበር። ነቢዩ ሄኖክን ሄኖክ ወይ የራእይህ ምስጢር እንደዚህ ብሩህ ነውን? የምስጢርህ መሰወርስ እንዲህ ግልጽ ነውን? ብለው ይጠይቁት ነበር አባታችን። ዳግመኛም የነቢያት ትንቢታቸው ራእይ ይገለጥላቸው ዘንድ 40 ቀንና 40 ሌሊት በመጾም ሱባኤ በያዙ ጊዜ የመጻሕፍቶቻቸው ምስጢር ይገለጥላቸው ነበር። ስለዚህ ተመልከቱ፣ የሃይማኖት ምስጢር በጾም በጸሎት እግዚአብሔር ፈቅዶ የሚገልጠው ነገር እንጂ ስጋዊ ደማዊ ነገር የሚገልጠው ነገር አይደለም በእውነት። ስለዚህ የመጽሐፍት ትርጓሜ ምስጢር እግዚአብሔር በሱባኤ የሚገልጸው ነው። ሊቃውንቱ የሚያገኙት በዚህ አይነት መንገድ ነው እንጂ ቃላት እየሰነጣጠቁ በመራቀቅ ሃይማኖትን መረዳት አይቻልም። በነገራችሁ ላይ እግዚአብሔር የመገለጥ ሃይማኖት ነው፣ ራሱ ይገልጣል እግዚአብሔር። መጽሐፍት አልገባ ቢሉን የመጽሐፍቱ ባለቤት ተመልከቱ። አሁን 40 ቀንና 40 ሌሊት ሱባኤ ይዘው እየጸለዩ እኛ አባት አባ በጸሎተ ሚካኤል በያዙ ሰዓት ነቢያት እየተገለጡ የነቢያት የትንቢታቸውን ይተረጉሙላቸው ይነግሯቸው ነበር ይላል። ስለዚህ አሁን አቡነ በጸሎተ ሚካኤል ወጥተው የሚሰብኩት ወንጌል አስባችሁታል? የሚተረጉሙትን የነቢያትን ትንቢት አስባችሁታል? ምን ሊሆን እንደሚችል። እና በዚህ አይነት መልኩ በመገለጥ ውስጥ ያገኘነው ሃይማኖት ነው ያለን። ስለዚህ ነገር ሃይማኖት በመገለጥ የሚሰጥ እንጂ በመራቀቅ በእውቀት ብዛት ፊደላትን ቃላትን በማሽሞንሞን የሚመጣ ነገር አይደለም። እንዲህ ዝም ብሎ ሚዲያ ላይ ሲራኮቱ መዋልም ጊዜም በከንቱ ማባከን ነው የሚሆነው። የሃይማኖት ጉዳይ በቃ እንዴ ጥሬህን ሸክፈህ ገዳም ገብተህ እግዚአብሔርን ጠይቅ፣ ይገልጥልሃል እኮ። የሃይማኖትን ጉዳይ በጥቅስ ጥቅስ ሃይማኖትን አያጸናም። በነገራችሁ ላይ መነሻ ይሆናል እንጂ ሃይማኖት የሚጸናው እግዚአብሔር በገለጠው አይነት መንገድ ነው። እና መጽሐፍት ምን ይላሉ፣ አባቶች ምን ይላሉ የሚለውን ነው ማነጻጸር መሆን ካለበትም። ከምንም በላይ ግን በእኛ ቤተ ክርስቲያን ራሱ እግዚአብሔር የሚገልጠው ነገር ነውና ያንን የእግዚአብሔርን መገለጥ ከአባቶች ተገልጦላቸው የነገራቸውን እሱን ነው እንግዲህ መጽሐፍት ምን አሉ፣ አባቶች ምን አሉ ብለን የምንለው። ከዚህ በኋላ አባታችን አባ በጸሎተ ሚካኤል በመማለጃ ወይንም በጉቦ ክህነት በሚሰጥ ጳጳስ ምክንያት በሐዋርያት ግዝት ዓለም ሁሉ በግዝት እንደሚኖር ተመለከቱ ይላል። ወደ ጳጳሱ አባ ዮሐንስ ዘንድም ሄደው ጳጳሱን ያገኙታል። ጳጳሱም ልጄ በጸሎተ ሚካኤል ደህና ነህን ሲላቸው አባታችንም ደህና ነኝ ይሉታል። ጳጳሱም ለምን መጣ ሲላቸው አባታችን በጸሎተ ሚካኤልም ሰው ሁሉ ካጠገባቸው እንዲርቅ ካደረጉ በኋላ ጳጳሱን እንዲህ ይሉታል። ቅዱሳን ሐዋርያት በሲኖዶሳቸው መጽሐፍ በመማለጃ ክህነትን የተቀበለና የሰጠ የተለየ የተወገዘ ነው ያሉትን የሐዋርያትን ቀኖና አልሰማህምን ብለው ጳጳሱን ይሉታል። ዳግመኛም እጄን በጫንኩበት መንፈስ ቅዱስ ይወርድ ዘንድ ተናገሩ ብሎ በሐዋርያት እግር ስር ወርቁን አምጥቶ ባፈሰሰው ጊዜ ሲሞን መሰሪ ጴጥሮስን እንዳወገዘው አልሰማህምን? ጴጥሮስም ወርቅህና ብርህ ለጥፋት ይሁንህ፣ የእግዚአብሔር ጸጋ በወርቅ የምትገዛ አይደለም እንዳለው በመራራ መርዝ ተይዘህ አይሃለሁና ብሎ እንደተጻፈ በሐዋርያት ስራ ምዕራፍ 8 ከቁጥር 19 ላይ ያለውን ጠቅሰው ጳጳሱን ያወግዙታል። ከምንም በላይ ይችን ቃል ልብ ብላችሁ ያዙ። ቅዱሳን ሐዋርያት በሲኖዶሳቸው መጽሐፍ በመማለጃ ክህነትን የተቀበለና የሰጠ የተለየ የተወገዘ ነው ብለው ሐዋርያት የሰሩትን የደነገጉትን ጥሰሃል፣ አንተ በመማለጃ ክህነትን ሰጥተሃል ብለው ነው ቀጥታ የተቃወሟቸው ጳጳሱን። አሁን ካለው ከኛ ከቤተ ክርስቲያን ቤተ ክህነት ውስጥ ካለው ጋር አነጻጽሩት ይህንን የአባታችን የአባ በጸሎተ ሚካኤልን ቃልና በሙሉ ጉቦ ሳይሰጥ የሚሾም አለ ወይ? አሁን የትስ ቦታ ቢሆን እንደ አንድ ደብር ላይ ያለ ዲያቆን እንኳን ሲሾም ስንት ከፍሎ እንደሚመደብ እናውቃለን። የጵጵስናውን ጉዳይ ተውት ብቻ እግዚአብሔር በምሕረት ዓይኑ ይህን እንጂ ከባድ ነው በመሰረቱ ጽንሰ ሀሳቡና በሐዋርያት ግዝት ውስጥ ነው እንዳለ ይሄ ተሿሚ ሁሉ ያለው ማለት ነው። እሺ፣ ለማንኛውም አባቴ ሆይ የውሃ ምንጭ የፈሰሰ የደፈረሰ እንደሆነ የፈሰሰው ውሃ ሁሉ ይደፈርሳል። ምንጩ ንጹሕ ከሆነ ግን የፈሰሰው የውሃው ፈሳሽም እንደዚሁ የጠራ ይሆናል። አንተ በሐዋርያት ውግዘት ብትገባ ሁሉም የተወገዘ ይሆናል ብለው ጳጳሱን ቀጥታ ይቃወሟቸዋል። ጳጳሱም ይህንን ሲቃወሟቸው ተቆጥተው አባ በጸሎተ ሚካኤልን አንተ ከኔ ተማር እንጂ ለእኔ መምህር ልትሆነኝ ትፈልጋለህ ብለው በንዴት ይናገሯቸዋል። በወንጌል ላይ እናንተ ግብዞች ጸሐፍትና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወየውላችሁ፣ እናንተ አትገቡም፣ የሚገቡትንም ትከለክሏቸዋላችሁ ብሎ ጌታችን በማቴዎስ 23 ላይ የተናገረውን የእግዚአብሔር ቃል በአንተ ላይ ደረሰ ብለው አባታችን ይነግሯቸዋል። ከዚህ በኋላ አባ በጸሎተ ሚካኤል ወደ ካህናተ ደብተራ በመሄድ ከንጉሱ ጋር ያገናኙት ዘንድ ይጠይቃቸዋል። የቤተ መንግስት ካህናትም ለንጉሱ ነግረውለት ያስገቧቸዋል። አባታችንም ንጉሱን መንግስትህ በግዝት ጨለመች፣ ሐዋርያት ጥምቀትም ቢሆን ወይንም ክህነት በመማለጃ ወይንም በጉቦ የሚሰጥንና የሚቀበልን አስቀድመው ሐዋርያት አውግዘዋል ብለው ለንጉሱ ይነግሩታል። እንግዲህ ጳጳሱ ጋር መስማማት አልቻሉም። ወደ ንጉሱ ዘንድ ሄደው ንጉሱም ዘንድ ደግሞ ሊያስረዱ ይሞክራሉ አባታችን። ዳግመኛም እነሆ ይህ ጳጳስ የሐዋርያትን ትእዛዝ ተላልፎ በጉቦ ክህነት ይሰጣል። ጳጳሱም በሐዋርያት ግዝት ከገባ በእጁ የተጠመቁና የተሾሙ ሁሉ የተወገዙ ይሆናሉ። እንደዚሁ ዓለም ሁሉ በውግዘት ውስጥ ይኖራልና ይሄን ነገር አንተ መፍትሄ አብጅለት ብለው ለንጉሱ አቤቱታቸውን ያቀርባሉ። ንጉሱም ሶስቱ አንድ ላይ ሆነው እንዲነጋገሩ ቀጠሮ ይሰጧቸውና በሌላ ቀን ሶስቱ ይገናኛሉ። ጳጳሱ፣ ንጉሱና አባታችን አባ በጸሎተ ሚካኤል። ጳጳሱም ለንጉሱ ይህ በጸሎተ ሚካኤል እኔን ከሹመቴ አንተን ከመንግስት ሊሽረን ይፈልጋል። ስለዚህ ልጄ ንጉስ ሆይ የምነግርህን ስማኝ፣ አስረህ ወደ ትግራይ ይወስዱ ዘንድ እዘዝ ይላቸዋል። ንጉሱም የጳጳሱን ክፉ የሐሰት ምስክር በመስማት ይሁን አንተ እንዳዘዝከው ይሁን በማለት አቡነ በጸሎተ ሚካኤልን በጽኑ ማሰሪያ አስረው በግዞት ወደ ሳርድ ወደምትባል ሀገር ይወስዷቸዋል። ሳርድ ይላታል ገድላቸው ቦታዋን። እንግዲህ አያችሁ፣ ሕግ እግዚአብሔር ተጣሰ፣ ድሀ ተበደለ ተብሎ እውነተኛውን መንገድ ይዞ መምጣት እንዲህ ዋጋ ነው የሚያስከፍለው። አባቶቻችን ግን ያንን ነው ያስተማሩ። ከዛ በኋላ ጭፍሮቹ የንጉሱም ጭፍሮች ወደ ሳርድ በግዞት ከላኳቸው በኋላ አባታችን በዚያ በግዞት 2 ዓመት ታስረው ይቆያሉ። ሰማዕትነታቸውን በዚሁ ልብ እያልን እንሂድ። ከዚያም ወደ ጽራይ ወደምትባል ምድር ይወስዷቸዋል። ቆራር በተባለ ቦታም ለተሾመ ሰው እንደ ንጉሱ ትእዛዝ ይህንን መነኩሴ እሰረው ብለው ይሰጧቸዋል። የሀገሩ ሰዎችም አቡነ በጸሎተ ሚካኤልን እጅግ ይወዷቸው ነበርና ወደ ጽራር ሀገር ገዢ ሄደው እንዲፈታው ለምነው ከእስራታቸው ያስፈቷቸዋል። በሀገራቸውም ወንጌልን አስተምረው ብዙ ተአምራት እያደረጉላቸው ከቆዩ በኋላ ወደ ልጃቸው ሳሙኤል ለመሄድ ይነሳሉ። ሲሄዱም አቡነ ገብረ ናዝራዊ ጋራ ደርሰው አብረው አቡነ ሳሙኤል ጋር ሄደዋል። አቡነ ሳሙኤልም በቅዳሴ ጊዜ ጌታችን በሕፃን ልጅ አምሳል በመንበሩ ተቀምጦ ስለሚያዩት ሁል ጊዜ ሲቀድሱ ያለቅሱ ነበር አቡነ ሳሙኤል። አንድ ቀን አባታችን ሲቀድሱና ሕፃኑን በመንበሩ ላይ ሲሰዋው ወንድሞቹና ልጆቹ አይተውት በድንጋጤና በፍርሃት ሆነው አልቅሰዋል። የሕፃኑንም ስጋ በፈተተው ጊዜ የአባታችን እጁ በለመለመ ስጋ ይመስላል። ቅዳሴውም ከተፈጸመ በኋላ ሁሉም ወጥተው ቅዱስ ስጋውን ክቡር ደሙን በፍርሃት ይቀበላሉ። ከእነርሱም ውስጥ እንግዲህ አስቀድመው ስለ ቅዱስ ስጋው ክቡር ደሙ መለወጥ ጥርጣሬ የነበራቸው ሰዎች ስለነበሩ የእነርሱን ጥርጣሬ አውቆ አባታችን ቅዳሴውን ከፈጸመ በኋላ ህብስቱ የክርስቶስ ስጋ ወይኑም የክርስቶስ ደም መሆን ይችላልን እያላችሁ በልባችሁ ስታስቡ አይቻለሁና ይኸው ዛሬ በግልጽ እንዳያችሁት አማናዊ ሆኖ ይለወጣልና ተጠራጣሪዎች አትሁኑ ብለው ገስጸዋቸዋል። እነዛ ሲጠራጠሩ የነበሩ ሰዎችም የልባቸውን ክፉ ሀሳብ አባታችን ሲያውቁባቸው እጅግ ደንግጠው አንተ ብፁዕ ነህ የተሸከመች ማኅፀን ብጽዕት ናት ብለው አመስግነዋቸዋል። ከዛ በኋላ ይቅር እንዲሏቸው ለምነዋቸዋል። አባታችንም ወንጌልን አስተማሯቸው። መነኮሳት ልጆቻቸውም ሩቅ ቦታ እየሄዱ ውሃ በመቅዳት ቢቸገሩ ውሃን አፍልቀውላቸዋል በቦታው ላይ። ከዚህ በኋላ ሰዎቹ አንድ ነገር ልንነግርህ እንወዳለን ይሏቸዋል። አባታችን በጸሎተ ሚካኤልም ንገሩ ባሏቸው ጊዜ የአባቱን ሚስት ስላገባው ንጉሱ ይነግሯቸዋል። ንጉሱን ሄደህ የአባቱን ሚስት ማለት የእንጀራ እናቱን አግብቷልና አባታችን ወይ ብለው ሲነግሩት አባታችንም በጽኑ ማሰሪያ ታስሬ በእስር ስለነበርኩ አልሰማሁም። ይህ ነገር እውነት ከሆነ ግን ቢሰማ መክሬው ባይሰማ ግን አውግዤው እመጣለሁ ብለው ልጆቻቸውን አስከትለው ወደ ንጉሱ ዘንድ ይሄዳሉ። ንጉሱም የአባቱን ሚስት በማግባቱ ሄደን ስንገስጸው መከራ ቢያጸናብን ከሰማዕትነት ይቆጠርልናል ብለው ልጆቻቸውን መክረው ነው እንግዲህ ሄዱት። እንግዲህ በረሀብ በጥም ሆነው ከተጓዙ በኋላ ትግራይ ሰወን ከምትባል ሀገር ይደርሳሉ። ንጉሱም ከዚያ ነበሩ። ከዚያ በኋላ ንጉሱም መክረው ሊመልሱት ሞከሩ። ካልሆነም ሊያወግዙት መምጣታቸውን በሰማ ጊዜ ጭፍሮቹን ልኮ ቅዱሳኑ ወደ እርሱ እንዲያመጧቸው ያዛል። ለማስፈራራትም ብዙ ጦረኛና ጭፍሮችን የታሰሩ አስፈሪ አንበሶችን በፊታቸው እያቆመ ቅዱሳንን ስለምን ወደዚህ ከተማ መጥታችኋል እያለ ያስፈራራቸው ነበር። አባታችን በጸሎተ ሚካኤልም እውነትን ስለማጽናት ከአንተ ጋር ለመነጋገር መጥተናል ይሉታል። ንጉሱ በዚህ ጊዜ እሺ ንገሩኝ ባላቸው ጊዜ አባታችንም የእግዚአብሔርን ትእዛዝ ስለጠበቁ ደጋግ ነገስታት ከመጽሐፍ ቅዱስ በመጥቀስ ንጉሱን ያስተምሩታል። ትእዛዙንም ያልጠበቁትን አመፀኞችን ደግሞ እግዚአብሔር እንዴት እንደቀጣቸው እንደዚሁ ከመጽሐፍ ቅዱስ እየጠቀሱ ያስተምሩታል። በመጨረሻ የአባትህን ሚስት ኀፍረተ ስጋ አትግለጥ፣ የአባትህንም ኀፍረተ ስጋ ነውና የሚለውን ኦሪት ዘሌዋውያን ላይ ያለውን ጥቅስ ጠቅሰው ይነግሩታል። ዳግመኛም ከአባቱ ሚስት ጋር የተኛ የአባቱን ኀፍረት ገልጧልና ሞትን ይሙት ሁለቱም በደለኞች ናቸውና የሚለውን የሙሴን ሕግ ሌላም ከሐዲስ ኪዳን እየጠቀሱ ያስተምሩታል። አባታችን ካስተማሩት በኋላ የክርስቲያን ሚስቱ አንዲት ብቻ ናት፣ አንተ ግን ብዙ ሚስት አግብተህ ሊያውም ደግሞ የአባትህን ሚስት አግብተሃልና ሕግ ተላልፈሃል ይሉታል። ንጉሱም ተምሮ ከመመለስ ይልቅ በታላቅ ቁጣ ሆኖ ቅዱሳኑን ያስደበድባቸው ጀመር። በከባድ ዱላ ሲደበድቧቸውም ታላቅ ጩኸት ሆኖ ተነሳ። ለየብቻ አስረው ካሳደሯቸው በኋላ ንጉሱ ለየብቻ ወደ እርሱ እያስመጣ አናገራቸው። እያንዳንዳቸውንም በሰባት ገራፊዎች በታላቅ ጅራፍ ያስገርፋቸው ነበር በየቀኑ። ደማቸውም እንደ ውሃ በምድር ላይ ፈሰሰ። ከደማቸውም እሳት ወጥቶ እስከ 3 ቀን ድረስ ወደ ላይ እየነደደ ታይቷል። በዚህም ንጉሱ እጅግ ደንግጦ ብዙ ውሃ ከወንዝ እየቀዱ እሳቱን እንዲያጠፉለት ቢያደርግም ያ እሳት ግን ሊጠፋ አልቻለም ነበር። ከዚህም በኋላ እንግዲህ ንግስቲቱ ወደ ንጉሱ ዘንድ ሄዳ የእግዚአብሔርን ቁጣ አታስተውልምን ብላ ስትናገረው ወዲያውም ነጭ የዝንብ መንጋ መጥቶ የንጉሱን ፈረሶችና በቅሎች በሙሉ ይነክሳቸዋል፣ ይሞታሉ። እነዚህ ንጉሱም ፈርቶ በሌሊት ወጥቶ ሸሽቶ ይሄዳል። ቅዱሳንም እንግዲህ አንድ መውጫና መግቢያ ብቻ ባላት ደራ ወደምትባል ታላቅ ተራራ ቦታ አውጥተዋቸው በዛ እንዲያስሯቸው ያደርጋል። በዚያ የሚኖሩ አህዛብም ስለሆኑ ክርስቶስን አያውቁም ነበርና ነፍሰ ገዳዮችም ነበሩ። አባታችንም ንጉሱ ወደዚህ ክርስቶስን ወደማያውቁ አህዛብ ነፍሰ ገዳዮች ወደሆኑ ሰዎች በግዞት የላካቸው አባታችን አባ በጸሎተ ሚካኤልና ልጆቻቸውን እንዲገሏቸው ጭምር ነበር። ነገር ግን አባታችን በዚያ ሄደው እነዛን ሰዎች ወንጌልን ሰብከው ክርስቲያን ያደርጓቸዋል። እነርሱም ወደ ንጉሱ ዘንድ ሄደው ክርስቲያን እንደሆኑ ይነግሩታል። አባታችንም የአባታችንን የተአምራት ዜና ንጉሱ ሲሰማ በሀገሩ ሁሉ በተነገረ ጊዜ ንጉሱ ቅዱሳንን አሳደው ስሙ ዝዋይ ወደሚባል ታላቅ ባህር ውስጥ ያስገቧቸው ዘንድ ያዛል። አባታችንና ልጆቻቸውንም አረማውያን በዚያ ወዳሉበት ደሴት ያገቧቸዋል። ከብዙ ጊዜም በኋላ ከግዞት መልሰው በማውጣት በሴዋ አውራጃ በዚያ እንዲያስተምሩ አስተምረዋል። ንጉሱም ናርዕት የሚባሉ ሰዎችን በጦር ይወጋቸው ዘንድ ይነሳል። እነዚህም ሰዎች አስቀድመው በአቡነ በጸሎተ ሚካኤል ስብከት በጌታችን ያመኑ ክርስቲያኖች ሆነው ነበረ። ንጉሱም ድጋሚ አባታችንን አሰራቸውና ማስፈራራት ይጀምራል። አባታችን በጸሎተ ሚካኤል ግን የንጉሱን ማስፈራራት በመናቅ ይናገሩት ነበር። እንዲህም አሉት፣ በጦር ብትወጋኝ ሕዝቅኤልን አስበዋለሁ። አንበሶች እንዲበሉኝ ብታዝ ዳንኤልን አስባለሁ። ወደ እሳት ውስጥ ብትጥለኝም አናንያን፣ አዛሪያ፣ ሚሳኤልን አስባለሁ። በእንጨት መቁረጫ በመጋዝ እንዲቆርጡኝ ብታዝ ኢሳያስን አስበዋለሁ። በድንጋይ እንዲወግሩኝ ብታዝ ኤርሚያስን አስባለሁ። በሰይፍ አንገቴን እንዲቆርጡኝ ብታዝ በወንድሙ ፊልጶስ ሚስት ምክንያት የገደለውን የዘካርያስን ልጅ ዮሐንስ መጥምቅን አስባለሁ። ልዩ ልዩ መከራዎችን ብታጸናብኝም መከራ የተቀበሉትን ሐዋርያትን ሰማዕታትን አስባቸዋለሁና ስለ አንተ መከራ አልጨነቅም ይሉት ነበር ለንጉሱ። ንጉሱም ከዚህ በኋላ አባታችንን ተጸጽቶ በመጨረሻ ይቅር በሉኝ ይላቸዋል። አባታችንም በአባታችን ምክር ብዙ የንጉሱ መኳንንቶችና ጭፍሮችን በሙሉ ክፉ ስራቸውን በመተው በንስሐ ተመለሱ ይላል። ንጉሱም አንዲት ሚስትን ብቻ ለጭፍራው አሳልፎ ሰጥቶ ነበርና እሷም አባታችንን ስታገኛቸው ንስሐ ትገባለች። ንጉሱም ይህች የተዋት ሚስቱ ንስሐ እንደገባች ሲሰማ ዛሬ ሌሊት ከእርሷ ጋር ተኝቼ ንስሐዋን አስተዋታለሁ፣ ይዛችሁ አምጡልኝ ብሎ ጭፍሮቹን ይልካል። አባታችንም ሴቲቱን በንስሐ ወደዋት ነበረና ንጉሱ አሁን ግን ንጉሱ በእርሷ ላይ ሊያደርግ ያሰበውን ነገር ልጆች ሲሰሙ አባታችንም የቀረበው ማዕድ ሳይቀምሱ አስነስተው ሁሉም እንዲጸልዩ ያዛሉ። አባታችንም ቆሞ መጸለይ ይጀምራሉ። በዚያችም ሌሊት ወዲያውኑ ንጉሱ ድንገት በጠና ታመመ። ያን ጊዜም ንጉሱ ይህ ድንገተኛ ሕመም የመጣብኝ በጸሎተ ሚካኤል በሚጸልየው ጸሎት ነው ብሎ ያችን ሴት ካመጡበት ቦታ እንዲመልሷት ያዛል። እንግዲህ ቅዱሳኑ በሕይወተ ሥጋ ሳሉ እስከ ምን ድረስ ማድረግ እንደሚችሉ ተመልከቱ ኦርቶዶክሳውያንና። ያችን ሴትም ወዳመጡበት እንዲመልሷ ካደረገ በኋላ አባቴ ሆይ ይቅር በለኝ፣ ይህ ሕመም ያገኘኝ በአንተ የተማጸነችውንና ንስሐ የገባችውን ሴት በኃጢአት ላረክሳት ስላሰብኩ ነው። አሁንም ልጅቷን ወደ ነበረችበት መልሻታለሁና አባቴ ሆይ ከዚህ በሽታ ከዳንኩ በሕግህ እኖራለሁ ብሎ መልእክተኛ ይልካል። አባታችንም የቤተ መንግስቱን ካህናተ ደብተራዎች ወቀሳቸው። ከእናንተ በቀር ይህንን ንጉሥ የሚያስተው የለም፣ ያለ ስራው እያሞገሳችሁ በኃጢአት ላይ ኃጢአት እንዲሰራ የምታደርጉት እናንተ ናችሁ ብለው የቤተ መንግስቱን ደብተራ ካህናት ወቅሰው ይገስጿቸዋል። ይህንን በተናገሩ ጊዜ ደብተራዎቹም እኛም በሕግህ እንኖራለን፣ ይቅር በለን፣ ንጉሱንም ይቅር ብለህ ከመጣበት ደዌ ፈውሰው ብለው አባታችንን ይማጸኗቸዋል። አባታችን በጸሎተ ሚካኤልም ንጉሱ ከኃጢአቱ ተመልሶ ንስሐ እንደማይገባ እኔ አውቃለሁ፣ ነገር ግን ሞቱ በእኔ ቃል ምክንያት እንዳይሆን እግዚአብሔር ከበሽታ ይፈውሰው ብለው አሏቸው። አያችሁ ወደፊት የሚሆነውንም ጭምር ቅዱሳኑ እንዴት እንደሚያውቁ። እነዚህ ንጉሱ ከኃጢአቱ ተመልሶ ንስሐ እንደማይገባ አውቃለሁ፣ ነገር ግን ሞቱ በእኔ ቃል ምክንያት እንዳይሆን እግዚአብሔር ከበሽታ ይፈውሰው ይሏቸዋል። ካህናቱም ከደዌው በሚድን ነገር እንወስድለት ዘንድ የእግርህን ትቢያ ስጠን ይሏቸዋል። አባታችንም የእግሬን ትቢያ አልሰጣችሁም፣ ነገር ግን ሂዱ ከደዌው ሁሉ ተፈውሶ ታገኙታላችሁ አሏቸው። ካህናቱም ወደ ቤተ መንግስት ሲሄዱ ንጉሱም ከደዌው ተድኖ ተፈውሶ ያገኝተውታል። እንግዲህ አባታችን ታሪካቸው እጅግ ጥልቅ ነው፣ በእውነት ተነግሮም የሚያልቅ አይደለም። ታሪካቸው እጅግ ሰፊ ነው። ገድላቸውን ከአባ ጊዮርጊስ ዘጋስጫ ጋር አባ በጸሎተ ሚካኤል ገዳም አንድ ላይ ሁለቱ በጋራ ነው የሚተዳደረው። እዛው አንድ አካባቢ ያለ ነው። ገድላቸውን አግኝታችሁ ለማንበብ ሞክሩ። እጅግ ብዙ ነው ተአምራታቸው፣ ገድላቸው። በእውነት በረከታቸው ይደርብን። የአባ ኤዎስጣቴዎስ፣ የአባ በጸሎተ ሚካኤል፣ የነ አባ ላእከ ማርያም፣ የነ አባ አወ ክርስቶስ፣ የነ ቅዱስ ሱስንዮስ ረድኤት በረከታቸው ይደርብን። ነገም የሚያስመጣ ነበረ፣ ግን እንደው ያለው ነገር አይፈቅድም። እሺ፣ ሐምሌ 24 መለሳለሁ የነ አባ ኖብን ታሪክ ሐምሌ 24 የ24 እና የ25ን አንድ ላይ ይዤ የምመጣ ነው የሚሆነው። ሐምሌ 25ን በጣም ብዙ ቅዱሳን አሉ። ሐምሌ 25 ወይ ሐምሌ 24 አንድ ላይ የሁለቱን ይዤ ነው የምመጣው። በ25 ወይ በ24 እመጣለሁ።
አምላከ ቅዱሳን ከቅዱሳኑ ረድኤት በረከት ይክፈለን። ለእናቱ ለድንግል ወላዲተ አምላክ የገባውን ቃል ኪዳን አስቦ፣ የቅዱስ ጊዮርጊስን የአቡነ ገብረ መንፈስ ቅዱስን ቃል ኪዳን አስቦ ሀገራችንን ትንሣኤዋን ያቅርብልን፣ እኛንም ለንስሐ ሞት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።